እንደዚህ ሲኦል
አይ ወደዛ አትግባ፣ በእውነት ገድል አትግባ። ይቅርታ አድርግልኝ፣ ገድል አትግባ። እኔ አሁን የምነጋገረው ምንድን ነው? ለምን መጽሐፍ ቅዱስ አናወራም ነው በቃ።
እኔ ታዝዤ ነው።
እኔ ማነው ታዘዝ? በቃ እንደዚህ ከሆነ አላነብም እኔ።
ግለጥ ካለ ገልጣለሁ።
መጀመሪያ ፈጣሪያችን ማን ነው? ለምን አንነጋገርም?
መሐመድ ነው እንድንልህ ነው። አሁን ፈጣሪያችን ማን ነው ብለህ ነው?
አይደለም። እናንተ አሁን ራሳችሁ እኮ ራሳችሁ ፈጣሪን ሳታውቁ እኮ ነው፣ ማን አምላካችን እንደሆነ ሳታውቁ እኮ ነው ወደዚህ ገድል ምናምን።
ዳኒ አታነብም እያለኝ ነው ሰውየው።
መጀመሪያ አምላካችሁ ብናውቅ አይሻልም?
አልቻልኩም ጌታ።
እ እ አዎ ያው የተጫወተባችሁ ነው። ሳቁ በደንብ። የእውነቴን ነው የማወራ። አምላካችሁ ማን ነው? እስኪ ንገሩኝ እስኪ እናንተ እ?
ዳኒ አሁን
አዎ ያው ምን ታደርጉታለህ? ወዳችሁ አይደለም የምትስቁት።
ሲኦል የመግባት እኮ ያለው ይሄ።
ያው የሚያስቃችሁ ሌላ ነው።
ለምንድን ነው አይነበብ?
አሁን ወደ ቅዱሳን አሁን ምን አስኬደ?
ይኸው ሰዓት
መጀመሪያ አምላካችሁ መጀመሪያን እስክንነጋ አይደለም። አምላካችሁ ለምን አታወሩም? መጀመሪያ አምላካችሁ ለምን አታወሩም? ማን ነው አምላካችሁ? ፈጣሪያችሁ ማን ነው? ያዳናችሁ ማን ነው?
ሰው የሚጠመቀው በምንድን ነው?
እ?
በውሃ ነው። በምንድን ነው የሚጠመቀው? እናንተ ጋር ሲጠመቅ?
በውሃና በመንፈስ ቅዱስ። ያው ለዮሐንስ በምንድን ነው ሲያስጠምቀኝ ነበር?
በውሃ ነው።
በውሃና በመንፈስ ቅዱስ አይደል ሲያስጠምቀኝ ነበረ? መንፈስ ቅዱስ ያው እኔ በውሃ አጥምቃቸዋለሁ።
እና ሌላ ጥምቀት የለም። በውሃና በመንፈስ ቅዱስ ነው የሚጠመቁት።
እና ታዲያ ምንድን ነው ያለው ታዲያ?
በጠላ በምናምን አትጠመቁም እናንተ?
አንተ ደግሞ ምን ነው? ተው እንጂ በጠላ ጥምቀት አለን።
እሺ፣ በሌላ ጥምቀት የለም።
አሁን ወደ አይደለም፣ አሁን ወዴት እየገባህ ነው? ልንገርህ፣ የእውነቴን የማወራ።
የምንድን ነው እንደ
አሁን ወዴት እየገባህ ነው?
በህግ አምላክ፣ በህግ አምላክ፣ በህግ አምላክ።
አይደለማ፣ መጀመሪያ የራሳችን አናውቅም እንዴ ወደዛ ከምትገቡ?
ዳኒ ነው እዚህ ሁሉ ግፍ ውስጥ የከተተ። አንተ ራስህ ደግሞ
እንዳትገልጠው እየተባልክ ነው። ይኸውልህ እንዳትገልጠው እየተባልክ ነው። እኔ አሁን ተወውና እሱ መጽሐፍ ቅዱስ እናውራ።
እሺ፣ ከዳኒ ጋር አውሩ።
መጽሐፍ ቅዱስ እናውራ። ተወው እሱ እዚህ ጋር።
ዳኒ።
ወንድምነት አይ
እግዚአብሔር መጽሐፉን አስካድከው፣ እንዳትከፍተው ነግሬሃለሁ እያለኝ ነው።
አይደለም፣ አይ እንዳትከፍተው እየተባልክ ነው እንጂ እየሳቁ ምናምን ነው።
ምናልባት ምግብ ስለበላ ይሆን በባዶ ሆድ ይነበብ ስለሚሉ ይሆን? ምግብ ስለበላ ነው ወዳጄ።
አይ ምን አለ? አይ ምግብ ስለ ምግብ ሳይሆን አይ የእውነት ግን ምንድን ነው ቀልድ ነው ምንድን ነው? አይ ስለ እምነት ብናወራ አይሻልም? ስለ እግዚአብሔር ምናምን አንዳንድ ነገር ብናወራ አይሻልም?
እኮ ስለ እግዚአብሔር
አሁን እያወራን ያለነው ስለ መሐመድ ነው። እሺ ወንድምነት እስቲ ወደ
No, አውራ አውራ።
አይ ገድል እኮ ነው እየገባ ያለው። ስለ ኢየሱስ ክርስቶስ መቼ አወራን? እ?
አሃ፣ ገድሉ ስለ ኢየሱስ አያወራም እያልከን ያለው?
ያወራኸኝ አሁን ስለ እሱ አይደለም ያወራኸኝ፣ ሌላ ነገር ነው ያወራኸኝ። ስለ አቡነ መንፈስ ቅዱስ ምናምን ገድል ነው ያወራኸኝ።
ስለ ኢየሱስ ያወራል? ስለ ኢየሱስ አያወራም እያልከን ያለው?
እ?
ገድሉ ስለ ኢየሱስ አያወራም እያልከን ያለው?
እያልኩ አይደለም፣ ግን ያነሳህልኝ ግን ሌላ ነው።
ማለት ሌላ ነው ስትል አልገባኝም።
አይ ጠንቋይ ምናምን ምናምን ብለህ አነሳህልኝ።
ስለ መሐመድ
ከዛ በኋላ ጠንቋይ እንዴት እንደዳነ ምናምን ነው የነገርከኝ እንጂ ስለ ኢየሱስ ክርስቶስ አላወራም።
እኮ ይሄንን የጻፈው ጠንቋይ ዳነ ያለችን ማናት?
ያው መጽሐፍ ማን እንደጻፈው እዛ ነው ቁጭ ያለው። ምን አውቃለሁ?
በለዋ አውጣው። ማን ነው ጻፈው እያለ ያለ? ማን የጻፈው?
ማን እንደጻፈው? አይ ተጽፈዋል። በቃ ገብቷል አይደል?
ማን የጻፈው? ሙስሊሞች ናቸው? ጴንጤዎች ናቸው?
ኦርቶዶክስ ነው የጻፈው።
ማን የጻፈው? አላወክም ማን እንደጻፈው?
ያው መጽሐፍ አሳይተኛል፣ ግን
ገዳሙ የማን ነው?
ገዳማ ያው ነገር መንፈስ ቅዱስ ነው።
የቱ ታዲያ? እሱ ገዳም የሙስሊሞች ነው ወይስ የወንጌል አማኞች ነው?
እሱማ እንዴት የሙስሊም ሆናል? የኦርቶዶክስ ነው እንጂ ተው እንጂ የኦርቶዶክስ።
የኦርቶዶክስ ትምህርትን ለምንድን ነው ማመን የከበደህ አንተ?
መቼ ማመን ከበደኝ አልኩህ። እኔ እኮ በኦርቶዶክስ ውስጥ ነኝ። አንዱ ከኦርቶዶክስ እኔ ነኝ አልኩ። ከዛ በኋላ ወደ ሌላ ቦታ ገባ። ለምን አንተ ፈጣሪ ማን ነው? እስኪ ልጠይቅህ፣ ፈጣሪህ ማን ነው አንተ?
ሌላ ቦታ አትበል ወዳጄ። እንዴ ሌላ ቦታ
አይደለም፣ ፈጣሪህ ማን ነው?
አሁንም ያለነው የኦርቶዶክስ ትምህርት ላይ ነው።
ስለ ኦርቶዶክስ ብቻ ነው አሁን እንትን የምትለውና ፈጣሪህ ማን ነው? እስኪ ንገረኝ አንተ።
እንጨርስ። መጀመሪያ የኦርቶዶክስ ትምህርት ነው። በቃ ከከበደ ሌላ ሰው ይግባና በዚህ ጉዳይ ላይ ሀሳብ ይስጥ።
አይደለም። አይ ፈጣሪ ማን ነው? መልስልኝ። ፈጣሪ ማን ነው?
Brother፣ አሁን ርዕስ አትቀይር። በቃ እዚሁ ላይ ነን ያለነው፣ እዚህ ላይ ነው የምንቆየው። ፈጣሪያችን ቅዱስ የሰራዊት ጌታ እግዚአብሔር ይባላል። በእሱ ነው የምናምነው። አሁን ሀሳቡን ርዕስ ለመቀየር አትሞክር። ከከበደ ሌላ ጊዜ አንብቤ እመጣለሁ።
አይደል? ገድልማ በቃ ቀይረ እኮ ብያለሁ። እኔ በእግዚአብሔር እናውራ እኮ ብያለሁ ከመጀመሪያው።
እስካሁን ገድሉ ላይም እኮ በእግዚአብሔር ስለ እግዚአብሔር የምናወራ መስሎኝ።
ኢየሱስ ክርስቶስ ለአንተ ማንህ ነው? ምንህ ነው ለአንተ?
ወደ ርዕስ ለመቀየር እየሞከርክ ነውና።
አይደለም፣ ርዕስ ለመቀየር አይደለም። አይ የእውነት እናውራ። እኔ ሁሌ ነው የምከታተላቸው እኮ።
አዎ እኮ ጭንቀትን እረዳለሁ። አሁን ለዘመናት የተከተልካት፣ ይኸውልህ አንዴ ስማኝ፣ አየህ፣ ለዘመናት የተከተልካት ትክክል ናት ያልካት ቤተክርስቲያን እንዲህ አይነት ሁለተኛ አትክፈቱብኝ የሚያስብል ትምህርት እንዳላት እያየን ያለው።
አይደለም። እኔ ሁለተኛ አትክፈቱብኝ አይደለም። እኔ አንድ ነገር የሚያነጋግረኝ የእነሱ ፈጣሪስ ማን ነው? እሺ ችግር የለውም፣ ገድል ይግቡ ይሳደቡ ምናምን፣ ግን በጌታ በኢየሱስ ክርስቶስ የማያምኑት ከሆነ ይሄ ነገር እንዴት ነው? ለምን እሱ ሳያወሩትም ስለ ራሳቸው? አንድ ቀን ኢየሱስ ክርስቶስ ፈጣሪ ነው ስትሉ ወይ ደግሞ አምላክ ነው፣ የዘላለም ሕይወት እሱ ነው ስትሉ ያን ያህል ሰምቻቸው አላውቅም። ምንድነው የምሰማችሁ ሁሌ? ስለ ቅዱሳን መስደብ፣ ስለ የሆነ አለ አይደለም የተጻፉ። በእርግጥ እኮ የተጻፉትን ነው የምታነቡት። በእርግጥ እኔ አሁን ያልተጻፈን አታነቡም ብዬ አላስብም።
ማን የጻፈው? ጎበዝ ነው እኮ፣ ጎበዝ ነው። ማን የጻፈው?
ስድብ ደግሞ አለበት። ይሄ ነገር ትክክለኛ አይደለም።
ማን የጻፈው?
ይሄ እንደዚህ አሁን እውነትን እንትፍ
ማን የጻፈው? ማን የጻፈው?
እ?
ማን የጻፈው?
የጻፉትንማ ያው ጽፎታል። ያው መጽሐፍ ውስጥ አለ አይደለም? ያው ቅዱሳን አለ አይደለም? ያው በየገዳም ምናምን ያለበት ይመስለኛል እኔ የጻፉት።
እነሱ ኦርቶዶክሳውያን ናቸው ማለት ነው አይደለ?
ኦርቶዶክሳውያን ናቸው።
የጻፈውን ትምህርት ቤተክርስቲያን የተቀበለቻቸውን ትምህርቶች ነው እያመጣን እያሳየን ያለ ነው። መደምደሚያችን ሀሳቡ ግን ምን መሰለ? መጽሐፍ ቅዱስ ውስጥ እንደዚህ አይነት የነገረ ድነት ትምህርት የለም። ሰው መዳን ከፈለገ በእግዚአብሔር ልጅ በክርስቶስ ኢየሱስ ማመን ብቻ ነው ያለበት። አየህ፣ ቤተ ክርስቲያን በዚህ በኩል ኢየሱስ ክርስቶስን በማመን የሚገኘውን የመዳን ተስፋ ሰው እንዳይቀበለው፣ accept እንዳያደርገው የሚያደርጉ ከንቱ የሆኑ የሰው ትምህርቶች አሉባቸው። በዚህ በኩል አጋንንት የያዘው፣ ጠንቋዩ፣ ነፍስ ያጠፋው ሰው ምናምን የሚድንበት የመዳን ተስፋ አለ፣ ያለ ኢየሱስ ማለት ነው። በዚህ በኩል ደግሞ ኢየሱስ ክርስቶስ ያድናል ብለን ስንናገር no፣ ስራ ካልሰራ፣ ካልተጠመክ፣ ሜሮን ካልተቀባ፣ የሆነ ነገር ካላደረግ አትድንም እያለች የእግዚአብሔርን የማዳን ስራ ደግሞ ታቀላለች። አየህ፣ እንደዚህ ሁለት የሚጋጩ ሀሳቦች ይዘህ መሄድ አትችልም። ከእግዚአብሔር አምላክ ከአቡነ ገብረ መንፈስ ቅዱስ የማዳን ስራ ምንም ግንኙነት የለውም። እግዚአብሔር ሰዎችን ሊያድን የመረጠበት ብቸኛ የመዳኛ መንገድ ልጁ ኢየሱስ ክርስቶስ ነው። ሰው በልጁ በክርስቶስ ኢየሱስ ካመነ የዘላለም ሕይወት አለው። በልጁ በክርስቶስ ኢየሱስ ካላመነ ግን ይፈረድበታል። አየህ፣ ሰው አጋንንትን እያመለከ እያስጠነቆለ እግዚአብሔርን ክዶ እንዴት ነው በተክለ ሃይማኖት ስላመነ ወይ ደግሞ አቡነ ገብረ መንፈስ ቅዱስ እምነት ስላለው ይድናል የሚባለው? ይሄ አጋንንታዊ ትምህርት ነው። አየህ፣ እያደረግን ያለ ነው እሱ ነው። ሰዎች ከአጋንንታዊ ትምህርት አይኖቻቸውን ያነሱ ዘንድ፣ እውነተኛውን የጽድቅ ወንጌል ኢየሱስ ክርስቶስን ይመለከቱ ዘንድ ያንን ነው እያደረግን ያለ ነው። እኛ የዳንበት፣ የጸደቅንበት፣ የእግዚአብሔርን መንግስት የወረስንበት ብቸኛ የጽድቃችን መሰረት የእግዚአብሔር ልጅ ኢየሱስ ክርስቶስ ይባላል። በእሱ አምነን የዘላለም ሕይወት አለን። ዛሬ ብንሞት መንግስተ ሰማያት የምንገባበት ድፍረት የሆነልን በመስቀል ላይ ስለ ሁላችን ቤዛ የሆነው ቅዱስ የእግዚአብሔር ልጅ ኢየሱስ ክርስቶስ ይባላል። እሱን በማመን ድነናል፣ ጸድቀናል፣ የእግዚአብሔር ልጆች ተብለናል። ለአንተም ይህንን ህይወት ነው እየጋበዝን ያለ ነው።
እሺ ጥሩ። አሁን እንደዚህ በል ነው ያልኩህ። እንደዚህ ይቅርታ፣ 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 እንደዚህ በል ነው ያልኩህ። እኔ አሁን
ወንድሞች ይቀበሉሃል። አንዴ በቃ ወንድሞች ይቀበሉሃል። መስማት የሚገባ ይሄ ነው ያለን መልእክት ለአንተ ማለት ነውና።
እኮ እኔ አንድ ጥያቄ ልጠይቅህ እዛው እያለህ ወደዛ ብንሄድ ደስ ይለኛል። የት ሄደ?
እሺ ጠይቅ።
አዎ፣ እኔ አሁን ያው ኢየሱስ ክርስቶስ የዘላለም ሕይወት እንደሆነ፣ ፈጣሪ እንደሆነ ገብተዋል። ካለመኖር ወደ መኖር ያስመጣን እሱ እንደሆነ፣ አሁን ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ሰው ወደ እግዚአብሔር መንግስት ሊገባ አይችልም። ያው መጀመሪያ የጥምቀት ያልኩህን ስለ ካልተወለደ ነው የሚለው። አሁን በመንፈስ ቅዱስ እና ከዛ በኋላ በውሃና በመንፈስ ቅዱስ ያው ያልተወለደ የሚለውን ልክ እንደዛው ይሄንን ነገር በኢየሱስ ክርስቶስ ስም ካልተጠመቅክ ወይ ደግሞ ካልተወለድክ እዛኔ እንትን ካላልክ የዘላለም ሕይወት መውረስ እንደማትችል አውቃለሁ። የዘላለም ሕይወት ደግሞ ፈጣሪ መሆንን፣ የእግዚአብሔር ልጅ ሆኖ ፈጣሪ መሆንን፣ እሱንም የህያው የእግዚአብሔር ልጅ ሆኖ እሱ ራሱ ህያው እንደሆነ አምንበታለሁ። ገብቶሃል? አሁን ኦርቶዶክስ ይሄን ነገር እንደምትሰብክ አውቃለሁ። እና ልዩነታችን ምን ላይ? ቅዱሳን ላይ ነው ብቻ እ?
ተሰብከሃል አንተ?
ቅዱሳን ላይ እ?
አንተ ተሰብከሃል፣ የእግዚአብሔር ልጅ ነህ።
አዎ።
እሺ፣ ይኸው በመጽሐፍ ቅዱስ የእግዚአብሔር ልጅ ነህ ጥያቄ ማለት ነው። አንተ
አዎ፣ እግዚአብሔር ልጅ።
አንተ የእግዚአብሔር ልጅ ነህ አልኩ ጥያቄ። አዎ አልከኝ አይደል?
አዎ።
አዎ። እንዴት ልጅ ሆንክ?
እንዴት ልጅ ሆንክ?
ወደ መጽሐፍ ቅዱስ ገባን።
አዎ።
የእግዚአብሔር ልጅ ነኝ ብለሃል። እንዴት ነው ልጅ የሆንከው?
ያው በማመን ነው። የሱ የእግዚአብሔር ልጅ ለዓለም ሁሉ ለማዳን እንደመጣ ገብቶሃል አይደል? ለዓለም እንደመጣ ያው እንደተጻፈው መጽሐፍ ቅዱስም እንዳለው።
እሺ፣ በማመን ብለኸኛል። እሺ።
ያመነበት ሁሉ የዘላለም ሕያው ሆኖ እንዲኖር እንጂ እንዲሁ የዘላለም ሕያው ሆኖ እንዲኖር፣ አዎ፣ እንዳይጠፋ በእርሱ የሚያምን ሁሉ የዘላለም በኢየሱስ ክርስቶስ።
በማን አመነ? ጥያቄ በማን አመነ? መቼ አመንህ?
መቼ አመነ? ያው አሁን እኮ እኔ ባለሁበት አሁን እኮ ራሱ ያለ መቼ አመንክ የሚለው ነገር ያው ከሂደት በሂደት ነው። ለምሳሌ አሁን ያው አባትህ እናትህ ያሳድጉሃል። በእርግጥ ዛኔ ህፃን ነህ አታውቅም። ገብቶሃል አይደል? ዛኔ ህፃን ነህ የምታውቀው ታሪክ የለም።
ሂደት በሂደት ሂደት በሂደት ነው እያመንክ ያለው። ሂደት በሂደት ነው እያመንክ ያለው።
ሂደት በሂደት ሲልህ ይኸውልህ፣ ሂደት በሂደት ሲልህ እያወቅህ ራስህን ስታውቅ ራስህን እንትን ስትል እኮ ነው። ራስህን እያወቅህ ስትሄድ እኮ ነው የት እንዳለ እያወቅህ የምትሄድ።
ስለ አንተ ነው የምጠይቅህ። ራስህን ብለህ አትበለኝ። እኔን አንተን እየጠየቅኩ ያለሁት አንተ መቼ ነው ያመንከው?
እኮ መነገርኩህ እኮ እኔ አሁን እስከ ራሴን ከማወቅኩበት ድረስ ያው የእግዚአብሔር ልጅ እንደሆንኩ ህያው የዘላለም ሕይወት ፈጣሪ እንደሆነ እኔ አሁን በዚህ ሰዓት አውቄያለሁ። ራሴን ሁሉ ነገር አውቃለሁ። ያው የዘላለም ሕይወትን የሚጠቅመኝና የማይጠቅመኝን አውቃለሁ።
እሺ፣ መቼ ነው ያመን ብያልኩ። እሺ፣ ዳግም ተወልደሃል?
አዎ።
እሺ፣ አዎ ብለኸኛል። መቼ ነው የተወለድከው?
ያው እሱ ነገር እናቴና አባቴ እንዳስጠምቁኝ እኔ ያው በመጽሐፍ ቅዱስ ውስጥ ደግሞ የአባትና የእናትህን ትእዛዝ አክብር የሚል አለ።
እኮ መቼ የተጠመቅከው?
ልጆች ያው ልጄ በ40 ቀኔ ነው የጠመቁ። አባቴ እናቴ ያስጠመቁኝ አለ።
በ40 ቀኔ ስጠመቅ ነው ያልከኝ።
አዎ።
እሺ፣ አምነህ ነው የተጠመቅከው?
ያው አባቴ እናቴ አምና አስጠመቁኝ። የእነሱ ደግሞ እውነት እንደሆነ ደግሞ አሁን ተገልጦልኛል። ምክንያቱ ለምን ብትል አሁን እኮ ትቼው የመሄድ ደግሞ አለኝ። አሁን እኮ ለምሳሌ
ጥያቄ ምንድን ነው ያልኩ? አምነህ ነው ወይ የተጠመቅከው ነው ያልኩ።
አምነ እንዴት በዛ እኔ ህፃን አምኜ እጠመቃለሁ?
ስለዚህ
አባቴ እናቴ አምኖ ያስጠመቁኝ ነገር ነው።
አዎ፣ እናትና አባትህና እናትህ
አዎ።
እናትና አባትህ አምነው አንተ ተጠመቅክ አይደል?
አዎ።
እምነት ከእናትና አባትህ፣ ጥምቀት ከአንተ አይደል?
አዎ፣ እውነት ነው።
እሺ፣ እናትና አባቱ አምነውለት ይጠመቁ ብሎ ያለው ማን ነው? በእናትና በአባት በአባቱ፣ sorry፣ እምነት ይጠመቅ ያለው ማን ነው? በእናትና በአባቱ እምነት ይጠመቅ ብሎ ያለው ማን ነው?
አሁን
ድንቅ ነው። በጣም ወሳኝ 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 መልስ
አይ በእርግጥ አሁን እዚህ ውስጥ አሁን
ማን ነው?
ቀጥታ መልስ ነው የምትፈልገው?
ማን ነው? አዎ፣ ማን ነው? ማን ነው በእናትና በአባቱ እምነት ልጁ ይጠመቅ ብሎ ያስተማረው ማን ነው? ሐዋርያቱ ናቸው ወይስ ወይ ጌታችን ነው?
አሁን ልጆቹ በአባታቸውና በእናታቸው እኔ እንደዚህ
ማን ያለው ነው? በመጀመሪያ ማን ነው እንደዚህ አይነት ትእዛዝ የሰጠው? ትእዛዝ የሰጠውን ነው ያልኩት።
አይ ትእዛዝ የሰጠውን እኔ አላውቅም። ይሄ ነገር የለም ሲጀመር አላነበብኩትም። ይቅርታ።
የለም። ስለዚህ የተጠመቅከው በራስህ ነው ማለት ነው።
አሁን እዚህ ላይ ምን መሰለህ፣ እዚህ ላይ እርሚ
አይ መልስልኝ፣ በራስህ ነው ማለት ነው የተጠመቀው።
እኮ ልንገርህ፣ እዚህ ላይ አሁን አንድ እንትን እንድትለኝ እንድናገር ትፈቅድልኛለህ?
እፈቅድልሃለሁ፣ ግን መለስክልኝ እኮ፣ የለም አልከኝ። በቃ አለቀ። ስለዚህ በራስህ ነው ማለት ነው የተጠመቀው።
አይ እነሱማ አጥምቆኛል እኮ አልኩህ።
እኮ ማን አጥምቁ ብሏቸው?
አዎ አሁን እዚህ ላይ አባትህ እናትህን ያው አክብር፣ አባትህ እናትህን የሚልህን ስማ፣ ልጅህን ቅጣው፣ አስተምረው የሚል መጽሐፍ ቅዱስ አለ አይደል?
አዎ፣ ግን አጥምቀው የሚል የለም።
አጥምቆ የሚል የለም። ግን እነሱ ደግሞ ልክ በእምነታቸው እንዳለ በእምነታቸው
ከሌለ ኬት አመጡ? እናትና አባትስ ቢሆኑ?
ማለት ልጆቻቸው የእነሱ ልጆች እኮ ግዴታ ቆጥቶም ይሁን ረግጦም ይሁን እኮ
አመጡ። ልጆች ልጆችን ምራው፣ ልጆችን ቅጣ፣ ልጆችን ምራ፣ በሚሄድበት መንገድ ምራ ብሎ ባለበት ልጆችን ምንም ሳያውቁ አስጠምቁ ብሎ ያለው ማን ነው ብዬ ስልህ የለም ብለኸኛል። ስለዚህ ወላጆችም ዝም ብለው ያለ ትእዛዝ ነው ማለት ነው ያስጠመቁ።
አዎ እንደዚህ የሚል በእምነት ጉዳይ ደግሞ አዎ እኮ በእምነት ጉዳይ ደግሞ እንዴት በእምነት
ስለዚህ
ዝም ይለዋል ብዬ አስባለሁ። በእምነት ደግሞ ግዴታ የእሱን እምነት መከተል ግድ ይለዋል፣ ያስጠምቀዋል ማለት ነው።
እናትና አባቱን እንዳሻቸው ነው ያስጠመቁት ማለት ነው።
እንዳሻቸው ሳይሆን በኦርቶዶክስ ሲጀመር እንደዚህ ነው የሚደረገው።
በኦርቶዶክስ በኦርቶዶክስ እንዳሻቸው በኦርቶዶክስ እንዳሻቸው ነው እንዳሻችሁ ነው በኦርቶዶክስ።
ገብተዋል። አሁን ለምሳሌ እኔ አሁን እ እሺ። አይ እንደዛ ሳይሆን እንዳሻቸው ሳይሆን አባቴ እናቴ እንትን ያሉት በመጽሐፍ መረጃ ልጃችሁ በስነ ስርዓት አሳድጉ እንደሚለው ልክ በዛው አንጻር ደግሞ
የት አለ እኮ? አጥምቁ ብሏል። አጥምቁ ብሏል። የለም እኮ ብለህ የለም በቃ ከሌለ እሺ ጌታችን ምን አይነት ሰው ነው ይጠመቅ ብሎ ያለው?
አይ አጥምቁ የሚል የለም። ግልጽ እኮ እንነጋገር አለ።
ድንቅ ነው። ጌታችን ምን አይነት ሰው ነው?
ምን አይነት ሰው?
አዎ ምን አይነት ሰው ብዬ ስልህ ቀይ፣ ጥቁር፣ ወፍራም፣ ቀጭን እያልኩ አይደለም። ምን አይነትን ሰው ነው አጥምቁ ብሎ ያለው?
ምን አይነት ሰው የሚልም አለ እንዴ? ያመነ የተጠመቀ ይድናል ነው የሚለው።
በምን አይነት ሰው ነው አጥምቁ ብሎ ያለው ብዬ ስልህ ያመነን ወይስ ያላመነን ነው ያለው?
ያመነ ነው እንጂ።
ያመነን አይደል?
አዎ።
ያመነን አጥምቁ ነው አይደል ያለው ጌታ?
አዎ።
ያላመነን አጥምቁ ብሏል? እ?
ያላመነ
አዎ አጥምቁ ብሏል።
እንዴት ያላመነ ያጥምቃል ታዲያ?
ያላመነን አጥምቁ ብሏል ወይ?
መጀመሪያ አላለም።
አላለም።
አዎ።
ጌታ ኢየሱስን ትወደዋለህ?
ትወደዋለህ ሳይሆን ያው ፈጣሪ ነው ግድ ነው እንጂ።
አትወደውም። ፈጣሪ ነው እንጂ አትወደውም አይደል?
ፈጣሪ ነው ወደዋለሁ። እንዴት?
እኔ ጥያቄ ጌታ ኢየሱስ ምንህ ነው አይደለም ያልኩህ፣ ትወደዋለህ ወይ ነው ያልኩህ።
አዎ ወደዋለሁ።
ለምን እንደምትወደው?
ፈጣሪ ስለሆነ ፈጣሪም አዳኝም ስለሆነ።
እሺ፣ አዎ። ለምን? ፈጣሪ ስለሆነ። ፈጣሪና ምኔ ስለሆነ ነው ያልከኝ?
መድኃኒቴ።
መድኃኒቴ ስለሆነ። እሺ፣ የምትወደው ከሆነ ትእዛዙን ትጠብቃለህ አይደል?
ግድ አዎ እጠብቃለሁ። ያው ከቻለኝ በቻለኝ ነው እንጂ ኃጢአት የማይሰራ ሰው የለም።
ስለዚህ የምችለውን ግን ታደርጋለህ፣ ትእዛዙን ትጠብቅለታለህ አይደል? መውደድህን።
መውደዴን ያው አዎ የተወሰነውን
የተወሰነውን እሺ፣
ኃጢአት ያለ
ትእዛዙን ትጠብቃለህ። አዎ አልከኝ።
አይ ስለ ሁሉም ጠብቃለሁ አይደለም። ኃጢአት የማይሰራ ሰው የለም።
Okay፣ ችግር የለም።
ኃጢአት እሰራለሁ።
እሺ፣ በጥምቀት ጉዳይ ትእዛዙን ጠብቀሃል?
አዎ ጠብቃለሁ።
በጥምቀት ጉዳይ ትእዛዙን ጠብቀሃል አይደል?
ተጠምቄያለሁ። ባጭሩ።
አይ የጠየቅኩህ ትእዛዙን ጠብቀሃል አይደል?
አዎ።
Thank you። አዎ ጌታ እዚህ ጋር
መልሰህ እንደምጠይቀኝ አውቃለሁ፣ ግን እናትን አክብር በሚለው መንገድ
ያመንን ነው አድምጠኝ። ያመንን ነው አይደል አጥምቁ ብሎ ያለው ጌታ ቅድም ስንነጋገር
እ እ
ያመነን አጥምቁ ነው አይደል ያለው?
አዎ።
Okay። አዎ አንተ አምነህ ነው የተጠመቀው?
አባቴ እናቴ ባመኑበት አምነው እነሱ አጠመቁኝ፣ የእነሱ ደግሞ እኔ ባለሁበት አሁን በዚህ ሰዓት ባለሁበት ትክክለኛ እንደሆነ አወቅኩ፣ በዛ ቆጠልኩ ማለት ነው።
ስለዚህ አንተ አምነህ ነው የተጠመቅከው?
አሁንም እኮ የፈለጉትን
አንተ አምነህ ነው ወይ የተጠመቅከው? መልሱን አጭር አድርግልኝ።
ይሄ ነገር
አንተ አምነህ ነው የተጠመቅከው ወይስ አታምነህ ነው የተጠመቅከው?
እኮ ገብቶ እሱንማ እኔማ አላቅም እኮ አልኩ። በዛኔ ህፃን ነበርኩ አለ አይደል?
አንተ አታውቅም።
ህፃን እዛኔ አላቅም አልኩ።
ስለዚህ አንተ አታውቅም፣ እኔ አላቅም ብለኛል።
አዎ አላቅም። አዎ ግን የምነግርህ ነገር ግን አለኝ ከፈቀድክ።
ቆይ አድምጠኝ፣ ቆይ አድምጠኝ። እኔ አላውቅም ብለሃል። መጠመቅህን ነው አይደል የማታውቀው?
አባቴ እናቴ ስለማምናቸው አድርገዋል። በቃ ይሄ ነገር
እኔ አላውቅም ነው ያልከኝ። መጠመቅህን ነው አይደል የማታውቀው?
እንዳደረጉ ስለማውቀው በቃ አዎ።
የጠየቅኩህ መልስልኝ። እኔ አላውቅም ብለህ ስትል መጠመቅህን ነው አይደል የማታውቀው? እ?
አዎ መጠመቄን ያው አላውቀውም፣ ግን አዎ ህፃን ነበርኩ።
አላውቀውም ግን ተጠምቄያለሁ ብለኸኛል።
አዎ ህፃን ነበርኩ፣ አላውቅም።
አዎ። ሳታምን ነው አይደል?
40 ቀን ማለት አስበው።
እኮ ሳታምን ነው አይደል የተጠመቀው? እ? ብሬ
ኧረ በጣም ደስ
ሳታምን ነው አይደል የተጠመቀው? በደንብ ገብተዋል፣ በደንብ ገብተዋል። ሳታምን የተጠመቀው። እሺ፣ ሳታምን ተጠምቀ ጌታ ግን ያመነን ነው አጥምቁ ብሎ ያለው፣ አንተ ግን ሳታምን ነው የተጠመቀው።
አቤት አለሁ።
ስለዚህ የኢየሱስን ትእዛዝ ፈጽሜያለሁ ብለህ ትላለህ? የጌታን ትእዛዝ ፈጽመሃል? ሳታምን ተጠምቀህ የጌታን ትእዛዝ ፈጽመሃል? እ?
እ?
መልስልኝ፣ መልስልኝ እንጂ እያየኸው ምን ነው ዝም አልከኝ? የጌታን ትእዛዝ ፈጽሜያለሁ ብለህ ትላለህ?
አዎ አይ እኮ ይኸውልህ እኔ እኮ ያልኩህ እኮ አልገባህም። አባትህ እናትህን በስነ ስርዓት አሳድጉ በሚላቸው መጽሐፍ ደግሞ ይሄን ወደ አባትህና አባትህና እናትህን እ
የጌታን ትእዛዝ ጨረስን ጨረስን። እሱ ጨረስን። ያልኩህን ስማኝ።
አ
የጌታን ትእዛዝ ፈጽመሃል። አንተ የእናትና አባትህን ያልከው እና የጌታን ትእዛዝ ፈጽሜያለሁ ማለት ትችላለህ አሁን?
እ
የጌታን ትእዛዝ ፈጽሜያለሁ ማለት ትችላለህ?
አሁን እኮ ጥያቄህን እኮ ገብቶኛል። ይሄን እኮ እንደሚመጣ
በደንብ ነው የገባ። እንደገባማ በደንብ ስላወኩ ነው እኔም ጥያቄውን እንትን ያልኩት። በደንብ ገብተዋል። እንዲገባህ ነው የተፈለገው የነበረው። በደንብ ገብተዋል። ገና በምሳሌው ገብተዋል።
አንድ ቀን ወደ እግዚአብሔር መንግስት ምንም አልጠራጠርም።
ሁሉ ነገር ገብቶኛል።
እኮ ገብቶሃል። አዎ። ግን ስለዚህ የጌታን ትእዛዝ ፈጽሜያለሁ ነው ወይ ብለህ የምትለው ነው ያልኩህ። የጌታን ትእዛዝ ፈጽሜያለሁ ብለህ ማለት ትችላለህ ወይ? እሺ፣ እዚህ ለምትሰሙ 732 ሰው ይሄ ለወንድማችን ያቀረብኩት ጥያቄ በሙሉ በኦርቶዶክሳውያን ሲጠየቁ
አዎ። ምን ይረብሸኝ? አለ።
ኤርሜ mute ነህ።
አዎ፣ በዚህ መስፈርት ኦርቶዶክሳውያን ቢጠየቁ ወገን ወንድሞች እናቶች፣ በዚህ መስፈርት ኦርቶዶክሳውያን ቢጠየቁ አሁን ወንድሜ በጠየቁት አጠያየቅ ሁሉም ቢጠየቁ This is Orthodox. እንደተጠመቁ አያውቁም፣ እንደተጠመቁ አያምኑም፣ ግን ተጠምቀናል ይላሉ። እሺ ወንድማችን mute አድርገው። አንተ ኔትወርክ ጥሩ አይደለም። ኔትወርክ ሲስተካከል እንትን ትላለህ። እሺ ሶል የገባው ከየት ቤተ እምነት ነው?
ከኦርቶዶክስ።
እንኳን ደህና መጣ።
እንኳን
እሺ አንዳንድ ቁጥር ስለጻፍክ ነው ያስገባው።
አዎ፣ ልክ ነህ።
እሺ የምትለው አለ?
አዎ፣ ማለት አሁን አንተ በምትላቸው እንትኖች ያው ሰው ወደ አንተ እንዲመጣ ካልሆነ በስተቀር ትክክለኛ ይሄኛ ትክክለኛ ኦርቶዶክስ አይደለም፣ ኦርቶዶክስ የክርስቶስ አማኝ አይደለም ብለህ ነው የምታምነው እና መጠመቅን ክርስቶስ ተምሳሌት ሆነ እንጂ በ30 ዓመቱ ስለተጠመቀ ክርስቶስ ካወቀ በኋላ አይደለም ተጠመቀ የሚባለው እንግዲህ። ስለዚህ ካወቅ በኋላ ተጠመቅ፣ ከዛ በፊት ያለው እድሜን ያለ ጥምቀት ወይ ደግሞ ያለ ምን አይነት እምነት ሳይኖርህስ ምን አይነት ህይወት ነህ አንተ? በዛ ሰዓት ብትሞት ምን አይነት ህይወት ሊኖር ይችላል? እስኪ እሱን ልጠይቅህ ነው።
አይ ለምን ጠይቀኛለህ? እኛ ጥያቄ ጠይቀናል። አንተ አሁን ዳግም ተወልደሃል?
አይ ነው ወይ? አንተ እኮ የጠየቅከው ሳታቅ ነው የተጠመቅከው ብለህ ልጅህን አፋጠጥከው አይደል?
አንተ አውቀህ ነው የተጠመቅከው?
እኔ
እድሜ ቤር ተደብቋልና ወይም ይውጣ ወይም እንትን ይበል።
ይሰማል አይደል?
አይ ጥሩ ቦታ አይደለህም ወንድሜ። እህትየው moderator የለሽም እንዴ? እሺ
አይሰማም?
እዚህኛው የለኝም። አዎ እሺ።
እሺ ሰጥቼሻለሁ። ጥሩ ቦታ አይደለም ወንድሜ። ጥሩ ቦታ ያለ ሰው ይግባ። እሺ ፓንዳ።
ሰላም ኤርሚያስ።
እንዴት ነህ?
ሰላም፣ እግዚአብሔር ይመስገን።
አሜን። ከየት ቤተ እምነት ነው ወንድማችን?
ከኦርቶዶክስ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ አርዕስቱን አይተኸዋል አይደል?
እኔ አምኜ የተጠመቅኩ ነው።
በስንት ዓመተ ተጠመቅ?
በ40 ቀን።
በ40 ቀን። Thank you። በ40 ቀን አምነህ ተጠመቅ። ለማመን ምን ሰማህ?
ለማመን የምንሰማ ሳይሆን መዝሙረ ዳዊት አስቀምጦልናል ምዕራፍ 22 ቁጥር 9 እና 10 ላይ።
እሺ መዝሙር ስንት ነው ያልከኝ? 22 ፓንዳ።
Mute አድርገዋል። መዝሙር 22።
Mute ነህ፣ መልስለትና ከዛ mute አድርገው መልሰህ።
ቁጥር 9ና 10፣ ምዕራፍ 22 ቁጥር 9ና 10።
ምን ይላል?
በእናቴ እቅፍ ሳለሁ ጀምሮ በአንተ ታመንኩ፣ ከእናቴ ሆድ ጀምሮ አንተ አምላኬ ነህ ይላል።
እሺ፣ ከእናቴ ሆድ ጀምሮ አንተ አምላኬ ነህ ብሎ አለ። ይህንን ያለው ዳዊት መቼ ነው?
በብሉይ ኪዳን።
መቼ ነው ያለው ብዬ ስል በእናቱ ማህፀን ውስጥ ሆኖ ነው? ከእናቱ ማህፀን ከወጣ ከተወለደ ካደገ በኋላ ነው ይሄን ያለው?
ከእናቱ ማህፀን ከተወለደ በኋላ፣ ከእናቱ ማህፀን ከወጣ በኋላ ነው።
የስንት ዓመት ሰው ሆኖ ነው ይሄንን ያለው? መዝሙር በጀመረ ጊዜ ነው አይደል?
Okay።
እሺ። መዝሙር ሲዘምር የስንት ዓመት ልጅ ነበረ ታስታውሳለህ?
አላስታውስም፣ ብቻ ትልቅ ሰው ነበር።
ምንድነው አንተ ጋር ጫጫታ አለ brother፣ የሚጮህ ነገር አለ።
Okay።
አዎ፣ ይቅር ይቅር brother ይቅር። ተኩስ ምናምን ነገር ሁሉ አለ ይመስለኛል። ወይ ቆርቆሮ ነው ወይ እንትን ነው። Okay፣ ጥሩ ቦታ ብትሆን nice ነበረ። እሺ፣ ግሩም።
አቤት አቤት፣
ሰላም።
ሰላም።
ከየት ቤተ እምነት ነው?
እኔ ከኦርቶዶክስ።
እሺ፣ አንዳንድ ቁጥር ስለጻፍክ ነው ያስገባው።
አዎ እውነት ነው። አዎ brother።
እሺ፣ ምን እንደምትለው?
ኢየሱስ ክርስቶስ ጌታ ነው። በጣም እድሉን ስለሰጣችሁ በጣም አመሰግናለሁ። ያው ሁላችንም የምንሰራው ለዘላለም ሕይወት ነው ብዬ ነው የማምነውና አንድም ሊያደርገን የሚችለው ነገር ቢኖር ይሄ ነው። ስለ ዘላለም ሕይወት ስለ ኢየሱስ ክርስቶስ ስናወራ ሁላችንም አንድ ነን ብዬ ነው፣ እንደዛ ነው የማምነውና ኤርሚ አሁን በጥሞናና በማስተዋል እንድሰሙኝ እፈልጋለሁ። አንድ ነገር ብቻ ማለት ነው።
መንገድ ላይ ነው ያለው አይደል?
ይኸው ቁጭ ብያለሁ። አሁን
መንገድ ላይ ነው፣ ውጭ ነው ያለው።
አሁን ይሰማል አይደለ?
እሺ፣ አንድ ቦታ ላይ ሆነ ነው እንጂ እንደዚህ እየሄድክ ከሆነ ድምፅ ስለሚረብሽ።
እሺ፣ አሁንስ?
እሺ፣ አሁን ይሰማል።
አሁን ቁጭ ብያለሁ፣ ቁጭ ብያለሁ ወንድሜ።
Okay።
እና በማስተዋልና በፍቅር ነው እንድሰሙኝ አሁን የምፈልገው ማለት ነው። አዎ እውነት ነው። አሁን እኔ በኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ እምነት ውስጥ ነው ተወልጄ ያደግኩት። ቅድም በመጀመሪያ ላይ እናንተ ስትጠቅሱት በነበረው ስርዓት ውስጥ ነው ያለፍኩት። በ40 ቀን የተጠመቁት። ከዛ ውጭ ደግሞ የሚደረገውን በኦርቶዶክስ የሚደረገውን ወደ እምነት ያስጠጋል የሚባለውን ነገር ሁሉ እያደረግኩ ነው የመጣሁት። ነገር ግን አንድ ልዩነት የሚፈጠር አንድ ኃይል አለ። እሱ ደግሞ እግዚአብሔር መንፈስ ቅዱስ ይባላል። ስለዚህ መጽሐፍ ቅዱስን ማንበብ ከነዚህ ነገሮች እንድለይ አንዱ ምክንያት ሆኖኛል ማለት ነው በዚህ ቤተ እምነት ውስጥ ሆኜ። ነገር ግን እኔ የማምነው መጽሐፍ ቅዱስን ብቻ ነው። ቅድም ስጠቅሷቸው የነበሩት ሲነበቡ የነበሩት በተለያዩ ግለሰቦች የተጻፉት መጽሐፎች በሙሉ እኔ አላምንም። ምክንያቱም እግዚአብሔራዊም ስላልሆኑ፣ በመንፈስ ቅዱስ መሪትም ስላልተጻፉ፣ እግዚአብሔርም ስለማይወክሉ፣ ቅድም የዘራ ብሩክ ሲነበብ እንደነበረው ማለት ነውና እውነት ለመናገር ትውልዱን ከመጽሐፍ ቅዱስ እውቀት ውጪ አድርገውታል እነዚህ አካላት ማለት ነው። እነዚህ አካላት የምንላቸው ደግሞ በግልጽ እንናገራለን፣ በቤተ ክርስቲያን ውስጥ ሆነው የሚያገለግሉ ነገር ግን የአስማት፣ የድግምት፣ የመተት፣ የጥንቁልና መጽሐፍቶችን አከማችተው በስርዓት እያሳተሙ እየበተኑ በካሪኩለም ደረጃ ተቀርጾ በቤተ ክርስቲያኗ ደረጃ የሚሰጥ ነገር ነው። ስለዚህ ውስጥ ላይ አንዳንድ ቪዲዮዎች ለቅቄያለሁ። አሁን እኔ መልእክቴን ጀምሬ ያለው እንቅስቃሴ ከጀመርኩ ቢያንስ almost አንድ ሳምንት ይሆነኛል። እግዚአብሔር እነዚህን ሰዎች ፊት ለፊት እጄ እንድጋፈጥና እነ ጳውሎስ ሲሞንን እንዳሳፈሩት ሁሉ እኛ ደግሞ እነሱን እንድናሳፍራቸው እግዚአብሔር ኃይልን ሰጥቶኛል። በዛ ደረጃ ነው አሁን እየተንቀሳቀስኩ ያለሁት እና በጣም አስቸጋሪ ሁኔታ ላይ ነው ያለው። አሁን እኛ ኦርቶዶክስ ነኝ እኔ ግን ነገር ግን ይሄ ትክክል አይደለም። ትክክለኛው ኦርቶዶክስ ወይም ክርስቶስን የምትከተል ቤተክርስቲያን እቺ አይደለችም። ከሆነ ከሆነ ጊዜ በኋላ ተበላሽቷል። ስለዚህ አሁን ወንጌል በወንበዶች እጅ የወደቀበት ሰዓት ነው። ስለዚህ እነዚህ ሰዎች ከቤተክርስቲያን ማዕቀፍ ይውጡ ብዬ በማወራበት ሰዓት ለምን ይላሉ።
ለምን ለሚለው ምክንያት ደግሞ ምንድነው? እቺ ቤተክርስቲያን ራሷ አስተምራ ራሷ በመኖሪያ ቤት ሰጣ ደሞዝ እየከፈለች ነው እነዚህ ሰዎች ይሄ ነገር እየሰሩና ተደላድለው ተቀምጦ ያሉት ማለት ነው። ስለዚህ ከማንኛውም አይን ውጭ አይደሉም፣ ከዚህ ከቤተ ክርስቲያኗ ውጭም አይደሉም። ራሷ ታውቃቸዋለች፣ ራሷን የምታስተምራቸው ራሷን የምታሰማራቸው ማለት ነው። ስለዚህ ምዕመኑም ቢሆን ራሱ የዚህ የኦርቶዶክስ እምነት ተከታይ ህዝቡም ቢሆን ራሱ በሚሰጠው አስራትና ኩራት በቅንነት የሚሆን በማወቅም ሆነ ባለማወቅ እግዚአብሔርን ስራ ለመስራት ብሎ ለቤተ ክርስቲያን በሚሰጠው ገንዘብ ነው ራሱን መልሶ በድግምት በመተት እንዳይወልድ እያደረጉ እውቀቱን እየቀሙ ገንዘቡን እየሰለቡ አሁን የምናየውን አይነት ችግር ላይ እንትን የደረስንበት በእነሱ ምክንያት ነው። ስለዚህ እነዚህ ሰዎች በቀጥታ ከጥልቁ ኃይል ጋር ከዲያብሎስ ጋር በትስስር ለዘላለም እኛ ለክርስቶስ ራሳችን ሰጠን እንደዚህ እንደምንሆነው ሁሉ እነሱ ደግሞ ላይመለሱ ለዘላለም ራሳቸው ለዲያብሎስ የሰጡ ሰዎች ናቸው። ይሄ ማለት ምን ማለት ነው? ሰው አይመለስም፣ ንስሐ አይገባም፣ ወደ ክርስቶስ አይመጣም እያልኩ አይደለም። ነገር ግን ከምናየው ነገር አንጻር መንፈስ ቅዱስን ከሚመሰክረው ከፍሬያቸው አንጻር ስናያቸው እነዚህ ሰዎች ልክ እንደዛ ናቸው። እና አሁን እኔ አንድ ነገር እፈልጋለሁ እንደ ወንድም በክርስቶስ ብልት እንደ አንድ አካል እንደሆንን ሰዎች ነው የምናወራው። ምክንያቱም እኔ ምንድነው ቅድም አንተ በ40 ቀን ምናምን ያልከው ነገር እኔ በዛ አላምንም። ምክንያቱም ሰው አውቆ ተረድቶ ነው። ምክንያቱም እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ይላል መጽሐፍ ቅዱስና በዛ ደረጃ ነው እኔ
አንተ ይህን እውነት መቼ ነው የተረዳኸው?
ወይ?
መቼ ነው የተረዳኸው ይህን እውነት?
እኔ በጣም ቆይቻለሁ። እኔ ከእግዚአብሔር ጋር ከወንጌል ጋር ያለኝ ትስስር በጣም ረዥም ጊዜ ነውና እኔ ገና አሁን ቢያንስ 31 ወደ 32 ዓመት እየሄድኩ ነው። እኔ ግን ገና በአስራ ምናምን ዓመቴ ነው፣ 14 15 አካባቢ እያለሁ ነው። ማለትም ትልቅ እህቴ ፕሮቴስታንት ነች።
የት ነው ህብረት የምታደርገው አሁን?
እኔ ጎንደር ልጅ ነኝ ኤርሚ።
የት ነው ህብረት የምታደርገው ነው ያልኩህ።
አሁን ላይ ጥበበ ጋ ነው የምካፈለው። እሑድ እሑድ ሰንበት ስራ ነኝ። ከዛ ውጪ እሑድ እሑድ ያለው ነገር ግን ጥበብ
በቃ እታች ውረድ፣ እታች ውረድ። ኦርቶዶክስ ነኝ ብለህ ትዋሻለህ እንዴ ታዲያ? ያ እታች ውረድ። ኦርቶዶክስ ሳትሆን ኦርቶዶክስ ነኝ ብለህ አትበል brother። Okay፣ ጴንጤ የሆናችሁ ኦርቶዶክስ ነን ብላችሁ አትበሉ። እሺ፣ ውሸት አያከብርም። የምትሄደው ጥበበ ወርቅዬ ጋ ነው፣ እዛ ባለ church ነው ህብረት የምታደርገው። ግን ስትገባ ኦርቶዶክስ ነኝ ነው ብለህ ያልከው። እንዲህ አይነት ቅጥፈት ተው እሺ። እንዲህ አይነት ውሸታምነት መንፈስ ቅዱስ አይከብርም። አርፋችሁ ተቀመጡ። Okay፣ እሺ፣ አርፋችሁ ተቀመጡ። እሺ፣ ኦርቶዶክስ አትሆኑ ኦርቶዶክስ ነን ብላችሁ አትበሉ። እንዲህ አይነት ውሸት አቁሙ። እዚህ ቤት በፍጹም በእውነት እንደዚህ አዋርጄ ነው ማወርዳችሁ። እኔ በጣም ከሚያስጠላኝ ሰው አንዱ ጴንጤ ሆኖ ኦርቶዶክስ ነኝ ይላል፣ ኦርቶዶክስ ሆኖ ጴንጤ ነኝ ይላል፣ ሙስሊም ሆኖ ኦርቶዶክስ ነኝ ይላል። ስንቶቹ ሙስሊሞቹን ይዣለሁ ኦርቶዶክስ ነኝ ብሎ ማለት ክርስትና ስምህ ማን ነው ብዬ ስጠይቀው አንዴ ዳኒ ቤት ስጠይቀው ወለተ ስላሴ አላለም። ወንድ ሆኖ ሙስሊም ነው እና መጥቶ ኦርቶዶክስ ነኝ አለ። ክርስትና ስምህ ማን ነው አልኩት። ወለተ ስላሴ። ወለት ለሴት ነው እንጂ ለወንድ አይባልም። እና እንደዚህ እንትን አትበሉ። Thank you. Okay፣ እሺ፣ የገባኸው ሰው
አቤት፣ ሰላም ነው።
ደገፋ ነው ድጋፌ?
ደገፈ።
እ?
አዎ ደገፋ ነኝ።
እሺ ደገፋ፣ እንዴት ነህ?
ሰላም ነው።
ከየት ቤተ እምነት ነው?
ከተዋሕዶ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እሺ አገልጋይ ነህ?
አይደለሁም።
መጽሐፍ ቅዱስ አንብበሃል?
እየሞከርኩኝ ነው።
ስለ ዘላለም ሕይወት ገብቶሃል?
አዎ።
የዘላለም ሕይወት አለህ?
አለኝ። አዎ።
ማን የሰጠህ?
ክርስቶስ ኢየሱስ።
Okay፣ ተቀብለሃል ማለት ነው።
በስረቱ።
መቼ ነው የተቀበልከው የዘላለምን ሕይወት?
ኢየሱስ ክርስቶስ ሞቶ ተነስቶ ለእኔ ብሎ ተሰቅሎ ሞቶ ስለተነሳ በሱ ደም ተፈወስኩ።
መቼ ነው የተፈወስከው?
ያ ነው ድነቴ።
መቼ ነው አንተ የተፈወስከው?
በእናቴ ሆድ እያለሁ ሲፈጠር፣ እግዚአብሔር ሲፈጥረኝ ዳንኩ።
Okay። በእናቴ ሆድ ሳለ። ስለዚህ ድነህ ነው የተወለድከው ማለት ነው።
ድኜ ነው የተወለድኩት።
እኔ እኮ አሜሪካ የገንዘብ እጥረት ገጥሟታል ወገኔ፣ በእውነት ጸልዩላት እስቲ። መመዝገብ ትታለች። በጣም ብዙ ልጆች ኢትዮጵያ ውስጥ ብርቅዬ ብርቅዬ ልጆች እየተወለዱ ነው። ግን የገንዘብ እጥረት ስለገጠማት አሜሪካ ይሄ እንትን የ Guinness Book ላይ መመዝገቧን ትታለች። እሺ፣ ድነህ ነው የተመዘገብከው፣ ድነህ ነው የተወለደው። ስትወለድ ተጠምቀሃል አይደል? በ40 ቀንህ?
በ40 ቀኔ አዎ ተጠምቄያለሁ።
አዎ ተጠምቄያለሁ። ለምንድን ነው የተጠመቅከው?
እዚህ ጋር ወንድም ይኸውልህ አታስዋሸኝ። ምክንያቱም የያዝነው ነገር የህይወት ጉዳይ ነው አይደል?
ለምንድን ነው የተጠመቅከው? ለምንድን ነው የተጠመቅከው ነው ያልኩህ። እኔ ለምን አስዋሽ ዋሽልኝ አልኩህ እንዴ?
No, my bro.
ለምንድን ነው የተጠመቅከው ነው ያልኩህ።
እዚህ ጋር ጥያቄውን ይኸውልህ አንድ ነገር እውነቱ እንዲገለጥ ነው አይደል? እዚህ ጋር እየጠየቅን አለው።
ልክ ነው። ለምንድን ነው የተጠመቅከው ነው እኮ ያልኩህ እኔ።
Thank you። ቆይ እዚህ ይሄ ጥያቄው ማለት ነው before 2 weeks አንድ አባትን ጠይቄያለሁ። እኔ የዳንኩት መቼ ነው? በእኛ ቤተክርስቲያን በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በ South Africa ሀማረ ነው ኪዳነ ምሕረት ቤተክርስቲያን ላይ ትምህርት እየተማርኩኝ ነው። አባ እኔ የተጠመቅኩት 40 ቀን ነው። በ40 ቀን እንዴት ነው መጽሐፍ ቅዱስ የሚለው ሌላ፣ የተጠመቅኩት ሌላ ነው። የዳንኩትስ መቼ ነው ብዬ ይህን ጥያቄ ጠይቄ ለጥያቄ መልስ እየጠበቅኩኝ ነው አለው። መጽሐፍ ቅዱስ ደግሞ ሲናገር የመዳን ቀን ዛሬ ነው ይላል። ስለዚህ የመዳን ቀን ዛሬ ከሆነ የዳንኩስ መቼ ነው? እንዴት ነው? ጴንጤዎች እንደዚህ እንደዚህ አይነት ጥያቄዎችን ይጠይቃሉ፣ እየጠየቁም ነው። ስለጠየቁ ብቻ ሳይሆን እኔ ማወቅም ስለፈለኩኝ ብዬ ይህን ጥያቄ አንስቻለሁ። አንተ በዚህ ጥያቄ ላይ እየጠየቅ ስለነበርክ ነው ከጠዋት ጀምሬ እየተከታተልኩ ነው። እንደው አጋጣሚ off ነኝ፣ off ሆኜ አንተን እየተከታተልኩኝ ነበር።
እና ምን መለሱልህ እሳቸው?
እሳቸው የመለሱት ነገር አሁን በሚዲያ ላይ እንትን ማለት አልችልም። ምክንያቱም ገና እንደው ነገ ሮብ ነው፣ ከሰዓት በኋላ ከእሳቸው ጋር የያዝኩት ነገር አለ። ገና ቤተክርስቲያን ላይ እየጠየቁ ነው። ይሄ በዚህ ሚዲያ ካሉ የሚያውቃሉ፣ ሊሰሙም ይችላሉ። ስለዚህ እየጠየቅኩኝ ነው። ይሄ ጥያቄው ነው ለእኔም ስለሆነ አንተ እዚህ ጋ ቅድም አንድ ወንድምን እንትን እያልክ ነበር። ከቻልክ አዎ መጽሐፍ ቅዱስ ይላል ያመነ የተጠመቀ ይድናል። እኔ ግን በ40 ቀን ከተጠመቅኩኝ ተምሬያለሁ ወይ ስለ ጥምቀት? በእኛ ቤተክርስቲያን ላይ ስለ ስላሴ ያስተምራሉ፣ ስለ ጥምቀት ያስተምራሉ፣ ስለ ምስጢራት ያስተምራሉ። የሚያድነው ግን ተምሮ አውቆ ሲጠመቅ ነው መዳን ካለን። ስለዚህ ይሄን ጥያቄ ጥሩ ጥያቄ እየጠየክ ነው። አንተ እዚህ ጋር ለምንድን ነው አስረድታ explain አድርገህ ለምንድን ነው ማትሄደው? እንደ እውነቱ ወደ ክርስቶስ ሰው እንዲመጣ ከፈለግ ወይም ጥምቀቱን አውቆ እዛ ባለበት ኦርቶዶክስም ሆነ ወይም ሙስሊምም ሆነ አንተን follow የሚያደርገው ብዙ ሰው አለ፣ ጴንጤም ሆነ አውቆ እውነቱን ይዞ ጨብጦ እንዲወጣ በጥያቄ ጥሩ ነው። ጥያቄ ግን ለምንድን ነው explain አድርገስ ለሰዎቹ እንዲገባ ማታደርገው? አሁን ለምሳሌ አንዳንድ ልጆች እየገባ ነው፣ የተዋሕዶ ልጆች ገብቶ አዎ እውነት ነው፣ እኛ ቤተክርስቲያን ላይ ያልተለመደ ነገር ቢኖር መጽሐፍ ቅዱስ አለኝ። ለምሳሌ በአጠገቤ ነው መጽሐፍ ቅዱስ አለው። ገድላት የለኝም በቤቴ፣ እውነት ብናወራ ይሸጣል፣ አልገዛም። ምክንያቱም ካላነበብኩኝ ወይም ምናልባት ሕፃን ሊሆን ይችላል ብዬ ነው። ግን መጽሐፍ ቅዱስ አለኝ፣ በስልኬም ላይ መጽሐፍ ቅዱስ አለኝ፣ አነባለሁ አልፌ አልፌ።
ግን አልተለመደም። እንድለመድ ግን ቤተክርስቲያንን እየጠየቅን ወጣቶች፣ ውጭ ያለን ወጣቶች እየጠየቅን እየተማርን ነው። ስለዚህ አንተም እዚህ ጋር ጥሩ ነገር ይዘህ መጥተሃል። Explain አድርግልን እንጂ መዳን በአንተም መንገድ ይምጣ እንጂ አንተ ከአንተ የሚወስደውን ይኸው እየጻፍኩኝ ነው። አሁን ለምሳሌ መዝሙረ ዳዊት 22ቱን ልጁ ጠቅሶ ወጣ። ምን እንደሚል አሁን አንተ ሌሎችን እየጠየቅ እያነበብኩኝ ነበር። ስለዚህ እንደዚህ አይነት ነገሮችን እያስተማርክ ስትሄድ እንጂ በጥያቄ ብቻ አድርገህ ስትሄድ ምናልባት እንዴት ነው እያልኩኝ ነው። እውነት ነው፣ ትምህርት ጥሩ ነው፣ እየተቀበልኩኝ ነው። ይህን ነገር explain አድርግ እንጂ።
እሺ፣ እኛ explain እናደርገውን ትቀበላለህ?
በስርዓቱ ነው የሚቀበለው። በስርዓት እቀበላለሁ። ተቀብዬ አሁን ለምሳሌ አሁኑኑ አንዳንድ ነገር አለ።
በስርዓት ትቀበላለህ ወይ ማለት አጭር ነው የምታደርገው። እስካሁን አውርተሃል። ለምሳሌ አንተ መቼ ነው የተፈወስከው? ድኛለሁ በእናቴ ማህፀን ብለህ ከእናቴ ማህፀን ሳለው ድኜ ነው የወጣሁት ብለሃል አይደል?
አዎ።
የተጠመቅከው መቼ ነው?
በ40 ቀን ነው።
ለምንድን ነው የተጠመቅከው?
ወንድ ስለሆንኩኝ በ40 ቀን። አዎ።
ለምንድን ነው
መጠመቄን
ለምንድን ነው
መዳን ስላለብኝ ይኸውልህ፣ ይሄን ጠይቄያለሁ። እንደው አባን ስጠይቅ አንድ ዶክተር ናቸው፣ የረዳት ፕሮፌሰር።
አይ፣ አባ ናቸው።
ይኸውልህ፣ ጠይቄ ምንድን ነው ያሉት? ጠይቄ ምንድን ነው ያሉት? በአባትና በእናት እምነት ትድናለህ።
No፣ አልጠየኩም። እኔ እሳቸውን አይደለም ያልኩ፣ እሳቸውን በኋላ ትነግረኛለህ። አንተ መቼ ነው የዳንከው ብዬ ስልህ ከእናቴ ማህፀን ሳለሁ ነው የዳንኩት አልከኝ። መቼ ነው የተጠመቅከው ብዬ ስልህ በ40 ቀን አልከኝ። ለምንድን ነው የተጠመቅከው ብዬ ስልህ ልድን ነው አልከኝ አይደል?
አዎ።
እንደ already እኮ በእናትህ ማህፀን እኮ ድናል። ለምንድን ነው እንደምትድነው? ደወሉልህ?
Sorry፣ ሌላ ስልክ ነው የገባው።
እሳቸው ናቸው የደወሉት?
No፣ እሳቸው አይደሉም። እሳቸው ምን ነው?
እሺ። እና በእናትህ ማህፀን ድነሃል አይደል?
አዎ።
ድነህ ነው የተወለድከው። ስትወለድ ደግሞ ለመዳን ብለህ ማለት ስትጠመቅ ለመዳን ብለህ ነው አይደል የተጠመቀው?
አዎ።
Already
እኔ ተጠመቅ አትበል። እዚህ ጋር አንድ ነገር አለ፣ አንድ ነገር አለ።
ቆይ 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 ቆይ።
Sorry። ዳኒ ነው መሰለኝ።
No.
ዳኒ።
ኤርሚያስ። ኤርሚያስ።
Sorry፣ እዚህ ጋር ኤርሚያስ፣ ይኸውልህ ኤርሚያስ ለመዳን ነው ለመዳን ብለህ ነው አይደለም ወይ የተጠመቀው በምትለው ላይ እዛ ጋር ጥያቄን አስተካከል።
ዳኒ አይደለም። ቆይ ኤርሚያስ። እኔን ስማኝ። ጥያቄ እንዴ ዋና ጥያቄን አንተ አይደለም ታስተካክልኝ። አንተ ከእናትህ ማህፀን ገና ስትወለድ ድነሃል። ለዚህ ነው አሜሪካ ስራዋን አሜሪካ ስራዋን ትታለች ብለን ያሉ ሰው ከእናቱ ማህፀን ድኖ የወጣ የመጀመሪያ ቁጥር አንድ ኢትዮጵያ ውስጥ ያለ አሁን ወንድማችን ደገፋ ነው።
ድኛለሁ።
ከእናቱ ማህፀን ድኖ ነው የወጣ።
እኔ ነኝ። አዎ ድኛለሁ። ክርስቶስ አድኖኝ ነው። ባያድነኝ እንደ አልወለድም። አዎ።
እሺ።
በልልኝ።
ስትጠመቅ ለምንድን ነው የተጠመቅከው ብዬ ስልህ ልድን ነው ብለኸኛል አይደል?
ልድን ነው። ግን አንተ አሁን እዚህ ጋር ቆመ ስታስበው እኔ 40 ቀን ላይ እያለሁ የቤተክርስቲያን ስርዓት አሁን doctrine አለ። በ doctrine ኑ መሰረት ተጠምቄያለሁ እንጂ አሁን ልድን ነው ብዬ ያኔ መዳን አለ በመጠመቅ ብዬ አይደለም የተጠመቅኩት። ወንድም እዚህ Doctrine ኑ በእናንተ church ውስጥ doctrine እንዳለ በእኛ ቤተክርስቲያንም doctrine አለ።
እሺ፣ ምን አለን ወንድሞቼ ይኸውላቸው
ስለዚህ እየጠየኩኝ ነው ብያለሁ።
አቤቱ ጌታዬ፣
ስለዚህ ልድን ነው ብዬ አይደለም፣ እኔ ራስንም አላቅም ያኔ። ስለዚህ ልድን ነው ብዬ ጠይቄ አይ የጥምቀት ጊዜ አለፈኝ መጠመቅ አለብኝ መጽሐፍ ቅዱስ ላይ እንደዚህ ብለዋል ብዬ አይደለም። አንተ እዚህ ጋር አንተ ራስህ በእኔ ቦታ ወይም በሌሎች ቦታ ስትሆን በ40 ቀን እንዴት ነው አይደለም? በ40 ቀን በ7 ዓመትስ ስለ መዳን ታውቃለህ?
Okay። እኔ ስምንተኛ ሺህ የሚባለው ነገር ገባ መሰለኝ ይመስለኛል።
ንገረኝ። ምንም አልጋ please ኤርሚ፣ ምንም እንደዚህ አይደለም፣ እንደዚህ አይደለም። አንተ እንደ እውነቱ ከሆነ እንደ እውነቱ ወንጌልን ልትሰብክ የእውነቱን የክርስቶስን ነገር ልትገልጥ የመጣኸው አባት ወይም ወንድም ከሆነ እንደዚህ አይነት ጥያቄ ናት።
ምን ብዬ አሁን ለአንተ ቆይ ቆይ እኔ እስካሁን ይኸውልህ፣ እንደውም
40 ቀን አንድ ሰው በ40 ቀን አንድ ሰው እንዴት ነው ልድን ነው መዳን አለብኝ ተጠምቄ
አሁን እኮ አንተ እኮ ነው እየሰበከኝ ያለው አንተ ነህ። እኔ ነው እየሰበከኝ ያለው። አንተ ምን ተሰባኪ ነህ? አንተ ሲጀምር ከእናትህ ማህፀን ድነሃል። ከዛ ደግሞ ስትጠመቅም ደግሞ ለምደው ብዬ ስልህ ልድን ነው አልከኝ። አሁን ይህን ትውልድ ምን ብዬ ነው ሰብኬ? አንተ እኮ ነው እየሰበከን ያለው መተህ እኛን ግራ እያጋባህን ማለት ነው። አንተ ሲጀምር ግራ ተጋብተህ በእናትህ ማህፀን ሆነህ ድነሃል። ከዛ ደግሞ ስትጠመቅም ደግሞ ድነሃል። ለመዳን ነው የተጠመቅኩት ያልከኝ ነው።
እና በዚህ ፕላኔት ላይ ከእናቱ ማህፀን ድኖ የወጣ ብቸኛ ሰው ብዬ ስል አዎ እኔ ነኝ አልከኝ። እና አሁን ይህንን ወንድም ወደ እውነት ለማምጣት ጌታ ካልረዳው በስተቀር ድንጋይን ወደ ተራራ የማንከባለል ያህል ነው። ቋጥኝ ድንጋይን ወደ ተራራ የመግፋት ያህል ማለት ነው። ምክንያቱም ይኸውልህ ድህነቴ ከእናቴ ማህፀን ጀምሮ ድኛለሁ ብሎ እያለ ማለት ነው። ኦ ከእናቱ ማህፀን ከዳነ ይሄ ልጅ መጠመቅ አያስፈልገውም። ምክንያቱም ጥምቀት ለድህነት ነው ብለው ስለሚሉ እነሱ ሲጠመቅም ደግሞ ድኛለሁ ይላል። ወንድሞቼ እንዲህ አይነት ትግል ነው የገጠመን። ይኸውላችሁ እንዲህ አይነት ትውልድ ማለት ነው። ጌታ ጸጋ
ኤርሚ ቆም ቆም ብሎሃል።
እ?
እኔ ግን ከቻልክ ቁጭ ቆም ብለህ አስበው ብሎሃል። ቆመ ስታስበው ብሎሃል። ይህንን ቁጭ ብለህ አስበው፣ ቆመህም አትችለው።
ኧረ እኔ ዞረብኝ፣ ውሃ እየጠጣሁ ነው።
ድሉ የተወለደ ከዛ ደግፌ ግን mute እኔ ነኝ ያደረግኩ። ጥያቄ ወይ ካለ ወይ ጥያቄን ጠይቅና mute አድርገ በቃ ወይ ስማ እንጂ
አቤቱ
ጥያቄ ምን እንደሆነ አልገባንም፣ ምንም አልገባንም። ብዙ ነገር ነው ያልከው።
ቢኒ ሲያሰቃየኝ ዝም ብለህ ታያለህ አይደል?
በቃ mute ን አንሳና
ቢኒ
አይደለም እኔ የሀገሬ የወንዜ ሰው ነው ብዬ
ሲያሰቃየኝ ዝም ብለህ አንዴ ድና ስለው እናቴ ማህፀን ድኛለሁ ይለኛል። ጭልጥ ብዬ ሄድኩኝ ከእናቱ ማህፀን ጀምሮ የዳነ ልጅ ብዬ ማለት ነው። ከዛ ደግሞ ወዲህ ደግሞ ተመልሶ ተጠምቄያለሁ ለምን ብዬ ስለው ልድን አለኝ። እና እንዲህ ሲያንገላታኝ ዝም ብለህ ታያለህ አይደል ቢኒ? እኔ ለዚህ ነው ይሄ ታውቆኝ
የሳውዝ አፍሪካ ልጅ ነው።
በቃ
ይሄ
የወንዛችን
የወንዝ ልጅ ነው ብሎ እንትን ልል ነው። ግን ቤኒ ጠይቀው የት ነው ሳውዝ አፍሪካ እንደዚህ አይነት ትምህርት ያለው ብለህ።
እንዴ
ምንድን ነው ሚካኤል ቤተክርስቲያን ደገፋ። እስቲ mute ን አንሳው አንድ ጊዜ ደገፋ ደገፋ mute እና mute
ቢኒ ቢኒ ቢኒ
እሺ አሁን ቆይ ከማንሳትህ ከመናገር በፊት
አንድ ነገር ልጠይቅህ ቢኒ። Wait፣ ቆይ ተረጋጋ፣ ተረጋጋ። እዚህ ጋር መላቀጥን ተዉ። እንደነቱ ክርስቲያኖች ከሆናችሁ ጴንጤዎች ከሆናችሁ መላገጣችሁን ተዉ። ተወዛገብኩ አትበል። አንተ እንትና አይደለህም፣ ጳውሎስ አይደለህም። እዚህ ጋር ስለደላህ ቁጭ ብለህ የሚጠይቀው ጥያቄ ውሃ እየጠጣው ምናምን በአንድ ቃላት ነው እንደሚዞረው። ተገረፍክ፣ ማብራት ያዝክ። ተዉ እናንተ ልባችሁ አብጦ መጥታችሁ እዚህ ጋር ሌላ history ከሚታወሩት እንደ እውነቱ ከሆነ ለአሕዛብ የሚሰብኩ ከሆናችሁ ሳውዝ አፍሪካ የቱ ጋ ነው የቱ ጋ ነው እና ፕሪቶሪያ ላይ ቦታውን ላሳይ፣ አስረዳኝ፣ አስተምረኝ። ለማስተማር ወጥተህ ወንጌልን ለማስበክ ወጥተህ የክርስቶስን ስም ይዘህ መጥተህ እንደገና ልቤ እበን ተዉ፣ ተረጋጉ፣ ተረጋጉ፣ ትንሽ ተረጋጉ።
ደገፋ ደገፋ
ጊዜ ነው።
ደገፋ አይ ችግር የለውም።
ነገ ደግሞ ሌላ ቀን ነው።
እኔ አሁን እኔ እኮ ምክርንም ሰምቻለሁ። እሺ እኮ አልኩ። ለምን እንደው የምትቆጣው?
አይ no እዛ ጋር አንድ አድማጭ እዚህ ጋር ምንድን ነው አለው ፕሪቶሪያ ሳውዝ አፍሪካ የቱ ጋር ነው እንደዚህ አይነት ትምህርት ያለው አለኝ እኮ።
እኛ እኮ የሳቅነው አንተ ላይ አይደለም። ደገፋ አንተ አሁን ምንም አሁን እየገባህም አይደለም። መጠየቅ አይችልም እንደ አንድ ሰው እንዴ ደገፋ መጠየቅ እኮ ትችላለህ።
No
መጠየቅ እኮ አለብህ። እና አሁን አድምጠኝ እሺ። አሁን እኔ አንድ በቃ ቀለል አድርጌ ጠይቃለሁ።
እሺ Okay Okay
ሳውዝ አፍሪካ ነው አይደል ያለው? ፕሪቶሪያ።
Yes.
እሺ የት ደብር ነው የምትሄደው?
ሐመረ ነው፣ ኪዳነ ምሕረት ሐመረ ነው።
ኪዳነ ምሕረት ሐመረ። እሺ መልካም።
እሺ
ስለዚህ አሁን ለአባ የጠየካቸው ጥያቄ አለ አይደል?
አለኝ። አዎ።
በጣም ጥሩ። ለእኛን ደግሞ አሁን የጠየቀው ጥያቄ አለ።
Okay.
እሺ በጣም ጥሩ። እኛን አሁን የጠየከን እኛ ደግሞ አሁን የጠየከንን ጥያቄ እንመልስልሃለን። ነገር ግን እኛ ደግሞ አሁን አንተ እንደ ኦርቶዶክሳዊ ወንድም ምን አይነት ነገር ብለህናል?
Thank
ከእናቴ ማፀን ድኛለሁ ብላል። ትንሿ ልጅ mute አድርጊው ወይ አድርገው። Okay። ስለዚህ አሁን ከእናትህ ማፀን ድንሃል ከተባለ ከተወለድክ በኋላ ደግሞ እንደገና በ40 ቀን ተጠመቅ አይደል?
አዎ ተጠምቄያለሁ። ተጠምቀሃል ብሏል። አዎ ተጠምቀሃል ብሏል። እኔ መጠመቄንም እውነት ቢንዬ ቢንዬ እዚህ ጋር ቤተሰብ ነግሮኛል።
አንተ አታስታውስም? ያው ቤተሰብ ነግሯል፣ ተጠምቋል።
አንተም ትላንት ይህችን መንገድ አልፈ ነው የመጣው።
አዎ በቃ እናውቀዋለን እኮ።
አዎ አንተም አልፈ ነው የመጣው ቢኒ።
አዎ ደገፋ እናውቀዋለን እኮ ማለት አዎ በቃ እናውቀዋለን።
Thank you.
በቃ እኛም እኮ የሆነ ጊዜ ላይ ኦርቶዶክሳውያን ነበርን። የሚካሄድበትን መንገድ ስለምናውቀው ነው የምንጠይቅ። ስለዚህ አሁን አንተ ራሱ በተናገርክበት ንግግር ሰው ማህፀን ውስጥ already ከዳነ ከተወለደ በኋላ ደግሞ እንደገና ሌላ ለመዳን መጠመቅ አለበት እያልከ ነው በኦርቶዶክስ አስተምሮ።
No፣ አላልኩም። አልወጣም፣ ወጥቶኛል።
ኦርቶዶክስ አስተምሮ
አልወጣም። ለመዳን እኔ ሁለት ድነት እንደሌለ አውቃለሁ።
አይ
ለመዳን ሁለተኛ ጥምቀት ያስፈልጋል ብዬ አላልኩም። አይደለም። አንድ ነገር ቢኒ፣ አንተ አሁን ሰከን ብለህ ጥሩ ጥያቄ እየጠየከኝ ነው፣ እያስረዳኸኝ ነው። እኔ ሁለት ድነት አለ አላልኩም።
አሁን ይሄንን አሁን እኛ ያልገባንን ቆይ ላጥራልህ።
ስለዚህ መዳን ምን እንደሆነ
እኛ ያልገባ አሁን እኛ ኤርሚያስም ሊያውቅ የፈለገው ምን ነበረ መሰለህ? ከእናቴ ማህፀን ድኛለሁ ብለሃል። ከዛ ከተወለድክ በኋላ ደግሞ ለምንድን ነው የተጠመቀው በ40 ቀን ስልህ ለመዳን አልከው። Already ድነክ እናት ማህፀን ውስጥ የዳንክ ከሆንክ፣ ከተወለድክ 40 ቀን በኋላ ደግሞ እንደገና ለመዳን የተጠመቅ ከሆንክ ሁለት ድህነት ነው እኮ እየነገርከን ያለኸው እያለ ነው።
አዎ፣ በሱ አገላለጥ ነው።
አዎ። እና አሁን ችግሩ ምን መሰለ?
አዎ፣ ቢኒ እሺ።
ችግሩ ምን መሰለ?
እሺ።
አሁን ጌታን ተቀብለህ ታውቃለህ? ከዚህ በፊት ጌታን ተቀበል ተብለህ የወንጌል አማኞች ሰብከው ጌታን ለመቀበል እጅን አንስተህ ጸልየውልህ ያውቃሉ?
በፍጹም።
ከዚህ በፊት እንደዛ አይነት ልምዱ የለህም?
መጥቶ ጠይቀዋሉ። በማስረዳት ላይ ስለሚቀራቸው እናም እኔ ክርስቶስ ኢየሱስ ለእኔ እንደሞተ፣ እንደተሰቀለ፣ ከዛም እንደተነሳ በሱ ደም መዳኔን ስለሚያውቅ ወንጌልም በእኔ ላይ እየተሰበከ በእርግጥ በእኔ ላይ የሚቀራ ነገር የለም አይደለም። ብዙ ብዙ የሚቀራቸው ነገሮች አለ። ብዙ ያላወቅኩት ብዙ ምስጢር፣ ብዙ ለህይወቴ የሚሆን ብዙ መጽሐፍ ቅዱስ ላይ ብዙ የሚቀራቸው ነገር አለ። ለዛም ነው ስለሚጓጓ ነው እንደዚህ እረፍት ሲሆን መጥቼ እንደዚህ ሰው የሚከራከርበት guest ላይ ቁጭ ብዬ የሚሰማ። አንዳንዴ ሰምቼ አግባብ ሳይሆን ሲቀር ነው እኔ ገብቼ ለመጠየቅም ነው። እንደዚህ በክርክር ውስጥ ላይ የሆነ ነገር ቀስሜ እሄዳለሁ። አንተ አሁን የሚሰጣቸው ነገሮች ሊኖር ይችላል። ያንን ይዤ ሄጄ መጽሐፍ ቅዱስ ላይ ማንበብ እችላለሁ፣ አንብባለሁ። ከዛም በኋላ የሚወስደው ነገሮች ስላለኝ ነው የገባሁት እንጂ ኢየሱስ ክርስቶስን ተቀበል።
እሺ በቃ አሁን ደግፌ እዚህ South Africa ስለምትኖር እኔ ስልኬን እልክልህና follow አድርገኝ። ስልኬን እልክልህና ብዙ ጥያቄዎች ይኖሩሃል፣ እርግጠኛ ነኝ። ኦርቶዶክሳዊ ወንድም ከሆንክ በጣም ብዙ ጥያቄዎች ይኖሩሃል። በስርዓት ከኔ ጋር እናወራለን። ደግሞ ጌታ ኢየሱስን እንደ ግል አዳኝ አድርገህ እንድትቀበል የንስሐም ጸሎት እንጸልያለን። ከተቻሉ ከተቻለ ደግሞ አባንም ታገናኘኛለህ።
ቆይ አንድ ነገር ቢንዬ፣ thank you። አሁን ስልክህን ስጠኝና ይኸውልህ አባን ይኸውልህ ና እንካ ስልክህን ስጣ።
ችግር የለውም። አባንም ታገናኘኛለህ። አባን እኔ ራሱ
ተው ቢኒ ተው።
በቃ follow back መልስልኝና በኋላ ላይ ስልኬን ልክልህ።
እዚህ ጋር ይኸውልህ እሺ ስልክን ስጠኝ። እዛ ሆነ እዛ ነው፣ don't worry።
Okay.
Okay እሺ፣ thank you።
ስልክን በውስጥ አድርግ።
Follow መልስልኝ።
በውስጥ ነው የምታደርገው።
በቃ በውስጥ እኔ እናንተ እናወራለን።
Okay, follow ን ሊመልስልህ።
Follow back ተመላለስና
Follow መልስና ስልኬን ላክልኝ፣ እደውልልሃለሁ ራሴ።
ምን ያህል ጊዜ ግን ሰማን ደጋፊ እዚህ እኛ ጋር
ነው ኤርሚ።
ምን ያህል ጊዜ
ኤርሚ ኤርሚ please፣ ኤርሚ please፣ anytime ማለት ነው። አንተ በኃይለ ቃል ብዙ አሁን ሁለተኛ ቀን ነው ይሄ አንተን ለመስማት ማለት ነው። እዚህ በዚህ ላይ ሲታስረዳ አንድ የጠፋውን ልጅ
ስንት ጊዜ ሰማህን ነው ያልኩት? ስንት ጊዜ ሰማህን?
አንድ የጠፋውን ልጅ
ስንት ጊዜ ሰማህን እስከ ዛሬ ድረስ live ላይ?
ሁለት ጊዜ፣ ሁለተኛ ጊዜ ነው።
ዛሬና ከዚህ Okay፣ በዛን ቀን ስለምን ነበር ስንነጋገር የነበረው?
ሌላ ቀን። Sorry፣ ይቅርታ አድርግልኝ። ያኔ በዚህ ዙሪያም ነው በጥምቀት ሳይሆን በሌላ ክርክር እንደነበረ አውቃለሁ። እንደዚህም አንድ ልጅ እንደኔ ብዙ ያልገባ ልጅ ገብቶ በጣም እየተንበረበረ ስለነበረ ነው። ዛሬም ቅድም ብርሃን የምትለውን ልጁን በጣም አሁን ይኸውልህ ካልገባ ሰው ጋር ስትናገር ለአንተ ራሱ ቅድም እያልክ ነበር፣ ድርቀት ነው። ድርቀቱ መድኃኒት ምንድን ነው? የአንተ የሆነ በአንተ ውስጥ ያለው የመንፈስ ቅዱስ ጸጋ እነሱን የሚመልሱበትን እኔን የሚመልስ፣ እኔ ከኦርቶዶክስ መቼም አልመለስም፣ ግን ምንን ፈልጋለሁ? መማርን ፈልጋለሁ። ውስጥ ሆኜ ደግሞ ለወንድሞቼ ማስተማር አለብኝ። እኔ ጥዬ ሌላውን ጥዬ አልሄድም የትም። የአንተ ውስጥ ያለው መልካም ነገር በእኔ ላይ ሲመጣ ስታስተምረኝ፣ መጽሐፍ ቅዱስን ስታስተምረኝ፣ መጽሐፍ ቅዱስ እንደዚህ እንደዚህ እኮ ይለናል፣ እንዴት ነው ሌላ ነገር እየተከተልን ነው ወይ ብዬ እጠይቃለሁ። ይህንን እያስተካከልን እንሄዳለን። እኔማ አንተ አሁን pick አድርገህ እኔን አስረድተኸኝ ብዙ ነገር አስተምረኸኝ እኔ አምኜ መጽሐፍ ቅዱስ የሚለውን ነገር ከመጽሐፍ ቅዱስ ጋር attach እያደረኩኝ ከሄጄ አውቄ ለራሴ ድኜ ሌላ ቦታ ከሄድኩማ በቀጣይ ትውልዱስ እዛ ከኔ ጋር ያለው ትውልድስ ምን አደርጋለሁ? ስለዚህ እኔን ማስተማር አለብኝ ወንድሜ እርሚ፣ ማስተማር ውሃ ጠጣው እርጎ አዘጋጁኝ አትበል፣ ተረጋጋ። ልብ የሚቃጠልበት ምንም ፔትሮል የተጨመረ ነገር
ምንድን ነው ኤርሚ ሲናገር ለምንድን ነው የምትቆጣው?
No.
እንዴ?
No, ኤርሚስ is dangerous, bro. Let me tell something. It's not like this. Just explain, cool down. Why you doing like this?
እስቲ ቢኒ ተረጋጋ።
በአማርኛ ደግፌ።
ቢኒ ስሜት ይሆናል። እስቲ ተረጋጋ።
No, አይደለም። ኤርሚ ማለት ይኸውልህ፣ ኦርቶዶክሶችን አስረድቶ ወይም አይዛቦችን ወይም የማያውቀውን ህዝብ ወንጌልን ሰብኮ ለመመለስ ሳይሆን አሸማቆ ለማባረር ነው። እያየውኝ ነው ከቅድም። አሁን ዳጊ ከአንድ ዓመት በፊት በሚዲያ ላይ ምን እንደሚናገር ዳጊ እዚህ ጋር አለ። ዘማሪ ነው። እዚህ ሳውዝ አፍሪካ መጥቶ ነበር። በዛ ወቅት ላይ ምን ምን እንደገጠመ ምን እንደሚናገር ምናምን ከእነ እንትና ጋር እኔ ሲሰማ ነበር long time። ስለዚህ ኤርሚዬ sorry shout ስላረኩ ይቅርታ አድርግልኝ እና ስታስተምር ለእኛ
አይ እርጎ አምጡ ይላል ኤርሚያስ አልከኝ እኮ።
አዎ፣ ቅድም እኮ አንተ ቢንዬ አንተ አይተህ ዝም ትላለህ ወይ?
እርጎ አቀብሉኝ ውሃ አቀብሉኝ ይላል ምናምን።
አይተህ ዝም ትላለህ ወይ? እኔ ልቤ እንደዚህ ሆነ ውሃ እንኳን አታቀርብም ላይ ምን why?
ታዲያ ምን ልበል አሁን? ቆይ ድጋፌ፣ አሁን አንተ እኮ በዓላማ ተደራጅተህ ነፍሳችንን ልታሰቃያት እኮ የመጣ ሰው ነህ። አንደኛ በምን
ተሰቃይ እንጂ ተሰቃይተ ሐዋርያ ጳውሎስ እኮ ተገርፎ ነው ጭንቅላት ተቆርጦ ነው። ተሰቃይተ አስረዳን እንጂ ወንጌሉን ምንድን ነው? ተደላድሎ አይደለም እኮ ወንጌልን አንተ ሶፋ ላይ ቁጭ ብለህ ልታስረዳ አይደለም እኮ።
እንዴት ብዬ ላስረዳህ? በምንድን ነው ያሰቃየኸው?
What's wrong you?
ድጋፌ please፣ በምንድን ነው ያሰቃየኸው ብለህ አትጠይቀኝም? አንተ ገባህና ደህና አለ ብዬ ስልህ ከእናቴ ማህፀን ጀምሮ ድኜ ነው የተወለድኩት አልከኝ። ከዛ ተጠምቀሃል ወይ ብዬ ስልህ አዎ ተጠምቄያለሁ በ40 ቀኔ አልከኝ። ለምንድን ነው የተጠመቅከው ብዬ ስልህ ልድን አልከኝ። እንደዚህ እኮ ነው የተጫወትክብን። 700 ሰው 700 ሰው ቁጭ አድርገህ ማለት ነው።
Sorry, okay. Sorry. ይቅርታ እሺ፣ ለዛ ይቅርታ ኤርሚዬ፣ ኤርሚዬ ይቅርታ።
በ700 ሰው
አንድ ነገር ብዬ አለሁ። እኔ ያልገባኝ ከሆነ አዎ ያልገባ ሰው ያሰቃያል።
ከቢኒ ጋር አውራ።
መዳን እንዴት እንደሆነ አስረዳኝ እንጂ መጠመቅ እንዴት እንደሆነ አስረዳኝ እንጂ ከገባው እኮ የአንተ ወንድም ሆናለሁ እኮ።
በቃ እሱን በቃ እሱ እንድናስረዳ
እኔን ራሱን ስሜታዊ እያደረገ ነው።
ቢኒ ያው በቃ ቢኒ ስልኩን ተቀበለውና በውስጥ
አዎ በቃ በውስጥ በደንብ ጠይቀኝ።
እናወራለን።
በደንብ እኔ ደግሞ ጥሩ ጥሩ ጥያቄ አባ ጋርም ይዘን እንድትሄድ ጥሩ ጥሩ ጥያቄ እነግርሃለሁ። ከዛ ያው አባ ከመጽሐፍ ቅዱስ መመለስ ሲያቅታቸው አንተ ወደ መጽሐፍ ቅዱሱ ዞር ትልና ጌታን ደግሞ እንድታገኝ እንጸልይልሃለን። እሺ ደግፌ።
እንወዳለን ወንድሜ ድጋፌ። ለመዳን ከፈለክ አዎ የመጣነው እኛ ይህንን እውነት ልንነግርህ ነው። የገባንን እውነት በመጽሐፍ ቅዱስ ላይ የተጻፈውን በቃ የዘመንህን የህይወትህን ታሪክ የሚለውጠውን እውነት በመጽሐፍ ቅዱስ ላይ የተጻፈውን እኛንም ያዳነ ትውልድንም እያዳነ ያለውን ከዚህ በፊትም በነበረው ዘመን የነበረውን ትውልድ ያዳነውን የጌታ ኢየሱስ ክርስቶስን የወንጌልን እውነት እንነግርሃለን ማለት ነው። ስለዚህ ከቢኒዬ ጋር በውስጥ ስልክን ተለዋውጡና እኔም እደውልልሃለሁ። ከጻፍክልኝ ስልክህን ይኸው follow back መልሼልሃለሁ። ቅልብን ያለ ከእናትህ ማህፀን ጀምሮ አልዳንክም ወንድሜ ድጋፌ። ማንም እንደዛ የዳነ የለም። መዳን በኢየሱስ ክርስቶስ
መጽሐፍ ቅዱስ ይለናል።
አይልም፣ እንደዛ የለም።
አይደለም ነው መጽሐፍ ቅዱስ ከእናትህ ሆድ ስትወጣ አልዳንክም ይላል አይደል? ይላል።
ከእናቱ ጀምሮ መዳን የሚባል ነገር የለም brother። መዳን ማለት የዘላለምን ሕይወት ከማግኘት አኳያ ከሆነ ከእናት ማህፀን ጀምሮ የሚባል ነገር የለም brother። በመወለድ ከእናት ማህፀን በመወለድ አይደለም መዳን። እግዚአብሔር የሰው ልጆችን መዳንን እዛ እናት ማህፀን ውስጥ አይደለም የሚወስነው። Okay ሰው
መቼ ዳንኩኝ? Okay እሺ፣ okay ኤርሚዬ sorry፣ ይህን ጥያቄ ብቻ መልስልኝና Next ቢኒ ስልኩን ይሰጠኛል። ከዛም በኋላ ከቢኒዬ ጋር እናወራለን። መቼ ነው የዳንኩት እኔ?
አልዳንክም ገና።
ታዲያ እኔ ከክርስቶስ ጋር አይደለሁማ።
አይደለም። እውነቱን አይደል ንገሩኝ አልክ።
ከማ ጋር ነው የምኖረው? ከማ ጋር ነው የኔ ክንውን ሁሉ፣ የኔ መንገዴ፣ የኔ ኑሮዬ፣ የኔ ህይወቴ ከማ ጋር ነው?
ከማጋ እንደሆነ ከክርስቶስ ጋር ካልሆነ ከማጋ እንደሆነ ልንገርህ፣
እ?
ከማጋ እንደሆነ ልንገርህ።
እ?
በአየር ላይ ስልጣን ያለው የጨለማው ዓለም ገዢ ከዲያብሎስ ሰራዊት ጋር ነው ያለው።
እግዚአብሔር ይቅር በለኝ እና እያገለገልኩ ካለው እግዚአብሔር ይቅር በለኝ። እኔ እስትንፋስም
ላሳየህ፣ መጽሐፍ ቅዱስን ላሳየህ ወንድሜ፣ ለምን እንደዚህ እንዳልኩ መጽሐፍ ቅዱስን ላሳየህ። አንተን ስለምጠላ ይመስላል። እንግዲህ እውነቱን ንገረኝ ብለኸኛል አይደል? Okay። አሁን አንተ በክርስቶስ ኢየሱስ ስለማታምን በኤፌሶን መልእክት መጽሐፍ ምዕራፍ 2 ላይ እንደዚህ ይላል፣
ኤፌሶን።
በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው ፈቃድ በፊት ተመላለሳችሁባቸው ይላል። እነዚህ ያመኑትን ነው በፊት ብሎ ያላቸው የኃላፊ ጊዜ ነው። ያመኑትን የኤፌሶንን ቅዱሳን ማለት ነው። አንተ ገና በክርስቶስ ኢየሱስ
ኤፌሶን ስንት ስንት ነው አልከኝ?
ኤፌሶን 2:1 1ና 2። ስለዚህ እነዚህ ያመኑትን በፊት ተመላለሳችሁባቸው ይላል። በፊት ብሎ የሚለው እነዚህ ከማመናቸው በፊት የነበረባቸው የህይወት ስርዓት እንደዚህ ነበር። በበደላችሁና በኃጢአታችሁ ሙታን ነበራችሁ። እዛ አሁን ምንድን ነው በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁባቸው ይላል። አየህ፣ አሁን አንተ በክርስቶስ ኢየሱስ አምነህ ገና መዳንን ስላላገኘ በዚህ በአየር ላይ ስልጣን ያለው የጨለማው ዓለም ገዢ የዲያብሎስ የክፋት መንፈሳውያን ሰራዊት መንግስት ውስጥ በሰይጣን መንግስት ውስጥ ነው ያለው። አንተ ብቻ አይደለም፣ እኛም በክርስቶስ ኢየሱስ ሳናምን በፊት እዚህ መንግስት ውስጥ ነበር። አሁን ግን በክርስቶስ ኢየሱስ ስላመንኩኝ ከዚህ መንግስት ውስጥ ወጥቻለሁ። ይሄ በአየር ላይ ስልጣን አለው ብሎ የሚለው የጨለማው ዓለም ገዢ ይለዋል ቅዱስ ጳውሎስ በቆላሲያስ መልእክት። እንግዲህ እውነቱን ንገረኝ ብለሃል። እውነቱን ስነግርህ ቆላስይስ ላይ እንደዚህ ይላል ያለ ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 1 ላይ እንደዚህ ይላል። በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታም ሁሉ ጋር ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ጌታ ለጌታ እንደሚገባ ተመላለሱ ዘንድ እንለምናለን ብሎ ካለ በኋላ እርሱ ከጨለማው ስልጣን አዳነን ይላል። አንተ ገና ከዚህ ከጨለማው ስልጣን አልዳንክም brother፣ እውነቱን ስነግርህ ማለት ነው። ደጋፊ እርሱ ከጨለማው ስልጣን አዳነን፣ ቤዛነትንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። እኔ አሁን ከጨለማው ስልጣን ድኛለሁ። ወደ ፍቅሩ ልጅ መንግስት በክርስቶስ ኢየሱስ በማመኔ የኃጢአትን ስርየት ማለት የኃጢአትን ይቅርታ አግኝቼ በኢየሱስ ክርስቶስ በማመኔ ወደ እግዚአብሔር መንግስት ገብቻለሁ። አንተ ግን ገና ወደ እግዚአብሔር መንግስት አልገባህም። አንድ በጨለማው ስልጣን ውስጥ ነው ያለው። የጨለማው የተባለው የጨለማው ስልጣን ብሎ ያለው የዲያብሎስ ሰራዊት ማለት ነው። በዲያብሎስ መንግስት ውስጥ ነው ያለው። በድቅድቅ ጨለማ ውስጥ ነው ያለው። ወደ ክርስቶስ ስትመጣ ነው ብርሃን የሚሆንልህ። ወደ ክርስቶስ መምጣት ማለት በክርስቶስ ኢየሱስ ትምህርትና በሐዋርያቱ ትምህርት አምነህ እንደ ወንጌል እውነት ጌታ ኢየሱስ ክርስቶስን የሕይወት አዳኝና ጌታ አድርገህ ስትቀበለው፣ ጌታ በልብህ እንዲገባ ስትፈቅድለት፣ በሕይወት እንዲቆጣጠር ስትፈቅድለት፣ እሱ በአንተ ውስጥ ሲገባ ብርሃን ይበራልሃል ማለት ነው። ቤት ነው ብርሃኑ የሚበራልህ? በልብህ ውስጥ ነው። ይህንንም ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክት ላይ የእግዚአብሔር ቃል እንደሚናገረው እንደዚህ ይላል። ማነው? በሁለተኛ ቆሮንቶስ ላይ ቅዱስ ጳውሎስ እንደሚናገረው እንደዚህ ይላል። ስለዚህም ምክንያት ምሕረት እንደተሰጠን መጠን ይህንን አገልግሎት ስላለን አንታክትም። ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም። የእግዚአብሔርን ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው ይላል። ለእነርሱ የእግዚአብሔር ምሳሌ የሆነው የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ ዲያብሎስ ማለት ነው። ቅድም አየር ላይ ስልጣን ያለው ብሎ ያለው ኤፌሶን 2 ላይ ያነበብኩልህ፣ በኋላም ቆላሲያስ ላይ ደግሞ የጨለማው ገዢ ብሎ ያለው የዚህ ዓለም አምላክ የተባለው ማነው? ዲያብሎስ ማለት ነው። የማያምኑትን ሐሳብ አሳወረ ይላል። አሁን አንተ ሐሳብህ መረዳት በክርስቶስ ላይ ያለው ገና በክርስቶስ መንግስት ውስጥ የወንጌል ብርሃን ስላልበራልህ በታወረ ወይ ደግሞ እውቀት አልባ በሆነ፣ አንተ ብቻ አይደለም፣ አብዛኛው በዓለም ያለ በክርስቶስ ኢየሱስ አምኖ ያልዳኑ ሁሉ በዚህ እውርነት የተመቱ ናቸው። ምንድን ነው ይሄ እውርነት ማለት? ክርስቶስ ኢየሱስን አለማወቅ ማለት ነው። በምንድነው ክርስቶስን የምታውቀው? የክርስቶስ የክብሩ ወንጌል ብርሃን ሲበራልህ። የት ነው የሚበራው? ይሄ የክርስቶስ የክብሩ ወንጌል ብርሃን የት ነው የሚበራው? እንደ ሻማ ነው የምናበራው? እንደ ጧፍ ነው የምናበራው? የት ነው የምናበራው? ግድግዳችን ላይ ነው የምናበራው? መኪና ውስጥ ነው የምናበራው? ወይስ የቱ ጋር ነው የሚበራው? የክርስቶስ የክብሩ ወንጌል ብርሃን። ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክምና አለ። ሰባኪዎች መጥተው ኢየሱስ ጌታ መሆኑን ይሰብካሉ ማለት ነው። ከዛስ ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን ብለው ካለ በኋላ በክርስቶስ ፊት የእግዚአብሔር የክብሩን እውቀት ብርሃን እንዲሰጥ፣ በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ይላል። የት ነው ብርሃን የበራው? በልባችን ውስጥ ማለት ነው። Mute አድርገው ልጋር። በልባችን ውስጥ ማለት
No አይደለም፣ sorry።
እሺ፣ በልባችን ውስጥ፣ ልብ በሉ፣ በልባችን ውስጥ የበራ ይላል። ምኑ ነው የበራው በልባችን ውስጥ? ጨለማው የት ነው ያለው? ልባችን ውስጥ። ብርሃኑ የት ነው የበራው? ልባችን ውስጥ። ጨለማ የት ነው ያለው? ልብ በሉ፣ ልብ ውስጥ ነው ያለው። አእምሮ የሚታወረው ይሄ ነው። ኢየሱስን ያለማወቅ እውርነት ማለት ነው። ኢየሱስን አለመረዳት እውርነት ማለት ነው። ክርስቶስን በብጣሽ ወረቀት፣ ጋዜጣ ላይ በተጻፈ ብጣሽ ወረቀት አይደለም የምታውቀው። በምንድን ነው የምታውቀው ክርስቶስን? የክርስቶስ የክብሩ ወንጌል ብርሃን ሊሰበክ ይገባል ማለት ነው። የእግዚአብሔር ምሳሌ የሆነው የክርስቶስ የክብሩ ወንጌል ብርሃን፣ የወንጌሉ ብርሃን ነው የሚያበራው። የት ሰው ስብከተ ወንጌልን ሲሰማ በልቡ ማመን ሲጀምር፣ በጆሮ ይሰማል፣ በልቡ ማመን ሲጀምር ብርሃን ልብ ውስጥ እየበራ ነው ያለው ማለት ነው። ሕግ ለእግሬ መብራት ለመንገዴ ብርሃን ነው እንዳለ ዳዊት ማለት ነው። የእግዚአብሔር ቃል ብርሃን ነው። ልብ በሉ። ጨለማ የት ነው ያለው? ሰው ልብ ውስጥ ነው። ጨለማ የት ነው ያለው? ወገኖች ልብ በሉ። የት ነው ያለው ጨለማ? የሰው ልብ ውስጥ ነው።
ልብ ውስጥ ነው ያለው።
አዎ፣ በቃ የሰው ልብ ውስጥ ነው። ብርሃንስ የት ነው የሚበራው? በሰው ልብ ውስጥ ነው። ምንድነው ሰው ልብ ውስጥ ብርሃን? አሁን ድጋፊ አንተ ልብ በጨለማ ውስጥ ነው ያለው።
No, no ኤርሚ፣ sorry፣ ይህን ባላቋርጥ፣ sorry፣ ይቅርታ አድርግልኝና አንተ አንድ ነገር እያልከው ያለው ነገር እውነት ነው። ሁሉም ነገር እውነት ነው።
እውነት ከሆነ ዝም ብለህ ልብ ብለህ ስማኝ።
እንደዚህ ና እንካ እንካ አንድ ነገር Please, just አንተንም በጣም እየሰማሁኝ ነው።
እውነት ከሆነ ልብ ብለህ ስማኝ።
ምክንያቱም መጽሐፍ ቅዱስ ከፍተህ እያነበብክ ማቋረጥ ጨለማነት ነው። እውነት ነው። መጽሐፍ ቅዱስን ማቋረጥ ጨለማነት ነው። ግን ሀሳብህን መረዳት ላይ እዚህ ጋር ሁለታችንም እኩል እንሂድ እንጂ ጨለማ ውስጥ አይደለሁም። እኔ በእርግጠኝነት እኔ የሚያወራው ነገር ቢኖር ጨለማ ውስጥ አይደለም። ምክንያቱም ኢየሱስ ክርስቶስ አዳኝ መሆኑን ካወቅኩኝ፣ የእሱ ማዳንም በእኔ ላይ ካለ፣ እኔም የእሱን ማዳንነቱን የሚከተል ከሆነ፣ መነሳቱን የሚያውቅ ከሆነ፣ መሞቱን የሚያውቅ ከሆነ፣ ደሙን ለእኔ እንደፈሰሰ የሚያውቅ ከሆነ እኔ ድኛለሁ። ግን አንተ የምትለው እጅ ማንሳት ብቻ አይደለም። እጅ ማንሳት ማንሳትማ ለሌባ እጅን ታነሳለህ አይደለም። ለኢየሱስ ክርስቶስ ውስጥህን መስጣት ሰጥቼ ነው የምኖረው። ክርስቶስ ነው የሚያኖረው። ጨለማ መንፈስ ውስጥ የሚኖሩት ቤተክርስቲያን ሄዶ ወይም መጽሐፍ ቅዱስ ይዞ
ድጋፊ አድምጠኝ፣ ድጋፊ አድምጠኝ። ሳትድን ድኛለሁ አትበል፣ ሳይኖርህ አለኝ አትበል። ክርስቶስ የለህም፣ እንዲኖርህ ግን ጌታ ና ወደ እኔ ይልሃል። ክርስቶስ የለህም፣ ክርስቶስ ግን እንዲኖርህ ከፈለግ አንተ ወደ ጌታ መምጣት አለብህ። ጌታም ወደ ልብህ እንዲገባ መፍቀድ አለብህ። ክርስቶስ የለህም፣ የዘላለም ሕይወትም የለህም፣ የለም። ቢኖርህ ኖሮ መዳንህ ከእናቴ ማህፀን ጀምሮ ነው ብለህ ባላልክ ነበር። Okay፣ ክርስቶስ አሁን እንዴት ነው ክርስቶስ ያለ ብዬ ብጠይቅህ አንድ ደቂቃ እናወራ፣ ታሪኩ እንትን ይልና ከዛ አንተ እኛን እያሸማቀከ ነው ብሎ ወደሚል፣ እኔ ሰውን አላሸማቀቅም። ግን አንዳንዶች ልክ ሳያውቁ እንደሚያውቁ ሳይኖራቸው እንዳላቸው አድርገው ራሳቸውን የሚቆጥሩ ሰዎች ጠንከር አድርጌ ጠይቃቸዋለሁ እንጂ ሰውን ለማበሳጨት እኔ ከልጆቼ ጋርና ከሚስቴ ጋር በስርዓት አልቀመጥም። Brother፣ ምን ያጣለኛል ከትውልድ ጋር? Okay። ስለዚህ እናንተ ላይ ጨክኜ እኔ እውቀት ያለኝ ሆኖ እናንተ እውቀት የሌላችሁ ሆኖ በዛ ልፈርድብህ አይደለም። Okay፣ እንወድሃለን፣ እወድሃለሁ፣ ጌታ ኢየሱስም ይወድሃል። እውነቱን ግን ንገረኝ ብለህ ካልክ፣ እውነቱን ንገረኝ ብለህ ካልክ ጨለማው በልብ ውስጥ ነው ያለው። ይሄ ጨለማ የሚወገድልህ በልብ ውስጥ የክርስቶስ የክብሩ ወንጌል ብርሃን ሲበራልህ ነው። የክርስቶስ የክብሩ ወንጌል ብርሃን እንዲበራልህ ከፈለግ የወንጌሉን ብርሃን ስንሰብክ በክርስቶስ ኢየሱስ አምኖ ሰው ንስሐና የኃጢአት ይቅርታውን አግኝቶ ከዘላለም ፍርድ የሚድንበትን የመዳንን የጸጋውን ወንጌል ስንነግርህ ሰምተህ በልብህ ልታምን ነው የሚገባው እንጂ ልትከራከር አይገባም።
አዎ፣ አንተ ፈራጅ ነህ ወይ ነው። እዚህ ጋር ፈራጅ ለምንድን ነው የምትሆነው? እኔ ክርስቶስ ፈራጅ ነህ?
አዎ ፈራጅ ነኝ። አዎ ፈራጅ ነኝ። ፈራጅ ነኝ። አዎ።
ፈራጅ ነህ?
አዎ።
Sorry፣ በቃ እኔን አውጣኝ። Thank you። በቃ እግዚአብሔር ልቦናዬን ይስጥ።
አዎ ፈራጅ አዎ ፈራጅ ነኝ። ልብ ብለህ አዎ ፈራጅ ነኝ እኮ አልኩህ።
እግዚአብሔር ፈራጅ ነህ? ፈራጅ ነህ?
አዎ ፈራጅ ነኝ እኮ አልኩህ። ለምንድን ነው ፈራጅነት ብለህ በለኝ። ምንድን ነው ፈራጅነት ማለት? ፈራጅ ማለት እውነትን ከሐሰት ማሳወቅ ማለት ነው። እውነትን ከሐሰት መለየት። ይኸው እንደዚህ ይላል።
No.
አድምጠኛ። አይ no አትበለኛ። እኔ ነኝ አይደል ፈራጅ ነው ስትለኝ፣ አዎ ፈራጅ ነኝ አልኩ። ምንድን ነው የምትፈርደው ነው ማለት ያለብህ። አየህ፣ በማን ላይ ነው የምትፈርደው?
Okay እሺ።
ምንድን ነው የምትፈርደው? እንዴት ነው የምትፈርደው ነው ማለት ያለብህ። አዎ ፈራጅ ነኝ። ፈራጅ ማለት ምን ማለት ነው? ፈራጅ ማለት ምን ማለት ነው? በዘዳግም መጽሐፍ ምዕራፍ 25 ላይ የእግዚአብሔር ቃል እንደዚህ ይላል። በሰዎች መካከል ጠብ ቢሆን ወይንም ፍርድ ቢመጡ ፈራጆችም ይፈርዱባቸው ጻድቁን ደህና ነህ፣ የበደለውንም በደለኛ ነህ ይበሏቸው ይላል። አየህ፣ ጻድቁን ምን ይሉታል? ደህና ነህ፣ የበደለውን ደግሞ በደለኛ ነህ ማለት ነው። አንደኛው ፍርድ ይሄ ነው። በተጣሉ በሁለት ሰዎች መካከል አንተ በደለኛ ነህ፣ አንተ በደለኛ አይደለህም ብሎ ማለት አንዱ ፈራጅ ያደርገዋል። ልብ በል እንግዲህ የጌታዬን ቃል ፈራጅ ያደርገዋል። የጌታዬን ቃል ስነግርህ ልብ በል አሁን ፈራጅ። Okay፣ ትንቢተ ሚልኪያስ መጽሐፍ ምዕራፍ 1 ላይ እንደዚህ ይላል። ማነው ምዕራፍ 4 ላይ፣ sorry፣
Just cool down፣ ችግር የለም። ተረጋግተህ አስረዳኝ። ምንም ችግር የለም።
ቆይ brother፣ አንዴ ቆይ።
አይ፣ እየጠበቅኩ ነው። ችግር የለም።
Thank
ሚልኪያስ ስንት ነው አልከኝ? እየጻፍኩኝ እኮ ነው። እዚህ ጥቅሶች የምታነብበትን ቦታ ሁሉ እየጻፍኩኝ ነው።
ጥሩ ነው። መጽሐፍ መከታተልህ ጥሩ ነው። አየህ፣ እንደሱ ተከታተለኝ፣ እንደሱ መከታተል።
You'll see ወደ እኔ ነው የምትመጣ እንጂ ወደ አንተማ አልሄድም። እኔ እችን ወንጌልማ እኔ እንኳን በደንብ አድርጌ ልቀጥቅጣት እንጂ ከዛ በኋላ ኤርምዬ እችን አንስተህ ወደ እኔ ትመጣለህ።
እሺ።
እሺ።
ለምን እንደው የምመጣው ወደ አንተ ጋር?
ችግር የለም፣ ይገለጥሃል። ከዛ ሲገለጥ ትመጣለህ።
ምን መሆኑን ነው የሚገለጠው?
የጠፋውን ልጅ አባቱ እጁን ዘርግቶ ነው የተቀበለ። ችግር የለም። አንተ አስተምረኝ፣ ዛሬ ልቀበል ከአንተ።
Okay፣ አንዴ ጠብቀኝ።
እየጠበቅኩኝ።
ፈራጅ ነህ ወይ ብለህ ነው አይደል የጠየከኝ?
አዎ፣ አንተ እኮ ኢየሱስ ክርስቶስ ሆንክ እኮ እዚህ ጋር ፈራጅ እኔ ነኝ እያለ።
ቆይ brother፣ አሁን እኔ ፈራጅ ነኝ ብዬ እየሰማኸኝ ነው?
Sorry. ኤርሚዬ፣ አይ።
ይኸውልህ አሁን እንዳንተ አይነቱን እኮ ነው ጠንከር አድርጌ ሲይዝ እንደገና ደግሞ ያልሆነ ነገር ትናገራለህ ማለት ነው። Okay፣ ልብ በልና ስማ።
No, አይ፣ don't worry.
እሺ፣ ስለዚህ ያልኩትን ልብ ብለህ ስማ በመጀመሪያ ማለት ነው ወንድሜ።
እየሰማሁኝ ነው።
Okay።
Don't worry.
ሚልኪያስ ምዕራፍ 3 ላይ በዚህ መሰረት ማለት ነው።
ምዕራፍ 3።
አዎ።
ምዕራፍ 3።
አዎ፣ ቁጥር 18 ምን ይላል?
ቁጥር ቀጥልበት።
ምን ይላል? ይኸው እዚህ የምታነበው።
Okay።
አይታየም?
አንብበው አንብበው ኤርሚዬ፣ መጽሐፍ ቅዱስ የከፈተ ሰው ነው የሚያነበው። በእኛ ቤተክርስቲያን doctrine
አይታይም ወይ ነው ያልኩህ። ይታያል።
ይታያል። አዎ።
ምን እንደሚለው ታዲያ ከታየ?
ተመልሳችሁ በጻድቁና በኃጢአተኛውም መካከል ለእግዚአብሔር የሚገዛውን በሚገዛውንም መካከል
በሚገዛውና በማይገዛው መካከል ትለያላችሁ ይላል።
ትለያላችሁ።
ይሄ መለየት ለእግዚአብሔር በሚገዛውና ለእግዚአብሔር በማይገዛው መካከል የሚለዩ ምን ይባላሉ? ምን ይባላሉ?
አስተማሪ ነው። አስተማሪዎች ናቸው።
Okay።
አስተማሪዎች ናቸው፣ ፈራጆች አይደሉም።
Okay፣ ለእግዚአብሔር እሺ። እነዚህ ዘዳግም መጽሐፍ ምዕራፍ 25 ያመጣሁልህ።
ዘዳግም 5 ከቁጥሩ 1 ነዋ።
አዎ።
አነባለሁ።
ሚልኪያስ 3
ጽፌያለሁ። ሚልኪያስ 3:18 አነባለሁ። ጽፌያለሁ።
አዎ። ልጨምርልህ ሌላ አዲስ ኪዳንም ብሉይ ኪዳንም?
ጨምርልኝ፣ ጨምርልኝ፣ የእግዚአብሔር ሰው ጨምር፣ ችግር የለም።
ስለዚህ አሁን አንተ ለክርስቶስ ትገዛለህ ወይስ አትገዛም?
በስርዓቱ ተገዝቼ ነው የምኖረው። በእርግጥ እሱ ያለውን ነገር ሁሉን ባልሞላ ተገዝቼ እግዚአብሔርን እየፈራው የምኖር ሰው ነኝ። እንደገና ደግሞ ምስጢሩ ሲገለጥለት የበለጠ ባሪያ ሊሆን እፈልጋለሁ።
Okay። ስለዚህ እስካሁን ሚስጥሩ አልተገለጠልህም።
ተጋልጦልኝ ነው። ክርስቶስ ኢየሱስ ቤቴ፣ ኑሮዬ፣ ሁኔታዬ፣ መንገዴ፣ ህይወቴ ከሱ ሌላ የሚያድነው የለም ብዬ አምኜ የምኖረው ሰው።
ጌታን ታምነዋለህ ማለት ነው።
በስርዓቱ።
Okay።
ማንን አምናለሁ? ከኔ ሌላ መንገድም ህይወትም ሌላ የለም እያለ።
አሁን ብትሞት አሁን ብትሞት Brother፣ አሁን ብትሞት የት ነው የምትገባው?
አሃ፣ መንግስተ ሰማያት ነዋ። ሌላ ምንድን ነው? ምን ኦርቶዶክስ ተዋህዶ ምን መድኃኔዓለም የሚሄደው መሰለኝ? ምን ሆነ ነው ወንድሜ? ምንድን ነው ዋይ?
አሁን ስትሞት የት ነው የምትገባው ነው ያልኩህ።
መንግስተ ሰማያት ነዋ። ወደ አባቴ ቀኝ ነው የሚሄደው።
መንግስተ ሰማያት እንደምትገባ የቱ ጋር ነው የተጻፈው?
እንዴት ነው አባት? ቅድም እኮ ኤርሚ ተው፣ ችግር የለም። እኛ
የቱ ጋር ነው የተጻፈው? የቱ ጋር ነው የተጻፈው? መንግስተ
የቱ ጋር አንተ ኤርሚ አንድ ነገር፣ አንተ መጽሐፍ ቅዱስን ስራዬ ነው
የቱ ጋር ነው የተጻፈው መንግስተ ሰማያት እንደምትገባ የነገረህ?
Okay፣ የለም ነው መጽሐፍ ቅዱስ ላይ እንደዚህ የሚል ነገር የለም።
የቱ ጋር ነው የተጻፈው ነው ያልኩህ።
Please እኔን ሪሙቭ አድርግልኝ። ከአንተ ጋር በፍጹም አንወዳደርም። አንተ የምትጠይቀው ለምን እንደዚህ አይነት ደረቅ ያለ ጥያቄ ትጠይቃለህ? አላወቅኩኝም አስረዳኝ ብያለሁ። እኔ አዎ
ስትሞት የት ነው የምትገባ ብዬ ስልህ መንግስተ ሰማያት ነው አልከኝ አይደል?
ቆይ፣ እኔ የምልህ ሳያምኑ የሚያምኑት ብፁዓን ናቸው አላለም እንደ መጽሐፍ ቅዱስ ላይ?
የጠየቅኩህ no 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 የጠየቅኩህን መልስልኝ። የጠየቅኩህን መልስልኝ።
ኤርሚዬ እንደዚህ አይደለም።
የጠየቅኩህን መልስልኝ። ስትሞት የት ነው የምትገባው ብዬ ስልህ የት ነው አልከኝ? መንግስተ ሰማያት አልከኝ አይደል?
አዎ።
Okay፣ መንግስተ ሰማያት እንደምትገባ የቱ ጋር ነው ያነበብከው? ማን የነገረህ?
አንተ አንድ ነገር ኤርሚ፣ አሁን እያንዳንዱን እንደዚህ እውነቱን እውነቱን ለምሳሌ ሰምቻለሁ።
ማን የነገረህ ወይስ የቱ ጋር ነው ያነበብከው? ማነው የነገረህ ወይም አድምጠኝ። ማን የነገረህ ወይስ የቱ ጋር ነው ያነበብከው?
መጽሐፍ ኤርሚዬ ኤርሚዬ ሌላ ስም ካለ የክብር ስም ካለ እንዳልደፋፈር እዚህ ጋ ቲክቶኩ ላይ ኤርሚያስ ነው።
አቤት። አቤት።
ስለዚህ ኤርሚ የሰማኸው ያየኸው ይፈርዳል ስላለ እኔ በሰማሁት ለመዳን ልኖርለት።
እኔ የጠየቅኩህ መንግስተ ሰማያት አድምጠኝ።
አንተ ግንስ እዛ ጋ no wait wait መጽሐፍ ቅዱሱን እንዳለ
ዝም ብለህ አታውራኝ። ዝም ብለህ አታውራኝ። ዝም ብለህ Mute አድርጌያለሁ። ዝም ብለህ አታውራኝ። ስትሞት የት ነው የምትገባው ብዬ ስልህ ክርስቶስን እንደሚያውቅ ሰው አውቀዋለሁ ብለኸኛል። Okay፣ ስትሞት የት ነው የምትገባው ብዬ ስልህ የት ነው ያለ? ወረድክ አይደል? አዎ። ስለዚህ ክርስቶስን መንግስተ ሰማያት ብላልክ እንጂ አንተ ገና በጨለማ ውስጥ ነው ያለው። Okay፣ በጨለማ ውስጥ ነው። ከጨለማ ውስጥ መውጣት አለብህ በክርስቶስ ኢየሱስ በማመን የክብሩ ወንጌል ብርሃን እንዲበራልህ። ለወንጌል እንኳን ራሱ ቅድም በቅንነት ንገሩ ልማር ነው ብለህ ያልክ ሰውዬ ለያዥ ለገራዥ እኮ አስቸገርከን። አየህ አሁን 2 ደቂቃ ገና 2 ደቂቃ ባወራ በዚህ ሰዓት ላይ አትቆምም አትቆምም። ስለዚህ እዛው ጨለማ ውስጥ ተቀመጥ። ሞቆሃል ማለት ነው። ጨለማው ተስማምቶሃል ማለት ነው። Okay፣ ሰው ከዚህ ጨለማ ውስጥ የሚወጣው በክርስቶስ የክብሩ ወንጌል ብርሃን ነው። ወንድሞች እናቶች፣ የክርስቶስ የክብሩ ወንጌል ሊሰበክ ይገባል። Okay፣ ሲሰበክ ታምናለህ። ስታምን ጨለማው ከህይወት ይወገዳል ማለት ነው። ኢየሱስን ያለማወቅ ተጽዕኖ፣ ኢየሱስን ያለማወቅ እውር፣ ኢየሱስን ባለማወቅ እውርነት ተመታችሁ ስታበቁ ድኛለሁ ከእናቴ ማህፀን ስወጣ ደግሞ ስጠመቅ ደግሞ እንደገና ድናለሁ ምናምን ነገር በቃ እንደዚህ ጨለማ ውስጥ ያለ ወሬ ማለት ነው። ሰው በብርሃን ውስጥ ያለ ሰው ሲናገር ንግግሩ ያስታውቃል። በጨለማ ውስጥ ያለ ሰው ሲናገር ንግግሩ ያስታውቃል። እንኳን ህይወታችን አይደለም ንግግራችን ያስታውቃል። Brother፣ በክርስቶስ ኢየሱስ አምኖማ የዳነ መቼ እንደዳነ በምን እንደዳነ መጽሐፍ ቅዱስ በደንብ ግልጽ አድርጎ ይነግረናል። ስለዚህ ምንም compromise አናደርግም። Yeah, okay፣ እሺ፣ ትንሿ።
By the way ልጁ ፕሮቴስታንት ነው የምትሉት or ኦርቶዶክስ አይደለም የምትሉ በደንብ አድርጎ ኦርቶዶክስ ነው።
ተዋቸው፣ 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 ተዋቸው። ተዋቸውን እምነት እነሱን ራሱ block አታደርጋቸውም? እንደዚህ ብለው የሚሉትን ሰዎች እስካሁን እንደውም ይሄ እኮ አገኘሁት አንደኛው ኤርሚያስ የሚባለው ይሄ block ነው መደረግ ያለበት። Yeah። አሁን ሀሳብ ለመቀየር ነው የእነሱ እንደ ሲዋረዱ በእውቀት ሲያጡ ጴንጤ ነው ማለት ይጀምራል። እንዲህ አይነት ጴንጤ የለም። ከእናቴ ማህፀን ጀምሮ ዳንኩ ብሎ የሚል ጴንጤ የለም። Brother፣ እንዲህ አይነት ቅዠት እኛ ጋር እናስተምርም። እሺ እህታችን ትንሿ።
ሰላም፣ ድምፅ ይሰማል?
አዎ ይሰማል። እንዴት ነሽ?
እግዚአብሔር ይመስገን ሰላም ናችሁ?
ደህና ነን። ከየት ቤተ እምነት ነው እህታችን?
እኔ ገነት ቤተ ክርስቲያን የምታውቁ ከሆነ።
Okay። አንድ ቁጥር ጽፈሽልኝ ነው የገባሽው። በሰላም ነው?
Text አድርጋለሁ። Sorry አላወኩኝም። ምንድን ነው እሺ request ያደረግኩት to be honest ይሄንን live join ሳደርግ የመጀመሪያ ነው። ከዛ I think ቅድም የነበረ ወንድማችን ደገፉ ከእርሱ ጋር የነበረውን conversation the whole አዳምጫለሁ እና እውነት ለመናገር እንደገባው ጥያቄዎች እየጠየቀ ነበር and then you're trying to answer። ከዛ እንደዚህ አይነት ኮንፈረንስ ነው እንዴ ምናምን ብዬ excited ሆኜ እያዳመጥኩ ነበር። ግን የሆነ minute ላይ it turned to be የሚያስጠላ ክርክር ነገር conversation ኑ እና ከዛ I thought you're getting him wrong በመሀል እሱን ከዛ conversation ኑ እንዲቀጥል ግን ደግሞ ክርክሩ እንዲበርድ ስላሰብኩኝ like የእሱን point ክርክር የሆነው ካለመግባባት ነው። So የእሱን point ካልተረዳችሁት ለማስረዳት and then ሆነ ብላችሁ ደግሞ tough ከሆናችሁበት ትክክል እንዳልሆነ ለመናገር ነው የገባሁት።
እሺ thank you። ምን አልሽኝ? አልጨረሽም?
ግልጽ ነኝ።
Okay፣ የእሱን ሀሳብ ደግፈሽ ልትናገሪለት ነበር።
የእሱን ሀሳብ መደገፍ ሳይሆን misunderstanding የነበረ መሰለኝ ወደ ክርክር የተለወጠው።
እኛንን misunderstand ያደረግነው።
እሺ approach ኣችሁ ትንሽ ከበድ ይል ነበር። እውነቱን ለመናገር as a Christian ለመናገር በጨለማ ውስጥ ነው እስማማለሁኝ። እያነሳ የነበራችሁ ሀሳቦች ድኛለሁኝ፣ ከእናቴ ማህፀን ጀምሮ ድኛለሁ እና
ምን ነበር approach ኣችን?
እሺ ልገልጽ ነው። በ40ኛ ቀን ለመዳን ተጠመኩን አይደለም እየደገፍኩ ያለሁት፣ ግን በንግግር ውስጥ like የሚያስበው ለመናገር and then ደግሞ ለመጠየቅ የመጣ አይነት ሰው ነው እና like ጥያቄውን እንደ offense የወሰዳችሁበት መሰለኝ እና ማየት የቻልኩት ለመረዳት እየሞከረ ያለ ሰው እንጂ ለመስበክ እየሞከረ ያለ ሰው አልመሰለኝም። እና to be honest በትህትና በልጧችኋል።
ታውቂዋለሽ?
አላውቀውም፣ ማናችሁንም አላውቅም።
እሺ፣ እኛም አንቺን አናቅሽም፣ ግን ቆንጅዬ ሞልቃቃ ሴት ነሽ እንጂ ትክክለኛ አማኝ አይደለሽም። Approach ኣችሁ ብለሽ ምን ብዬ እንደምገልጥ አድርገው ግን በቃ ጴንጤ እንኳን ከሆንሽ ቆንጅዬ ሞልቃቃ እንጂ እንደው በዓላማ ወንጌልን ለመናገር ሰውን offend ሳይደረግ offend አድርጋችሁ misunderstanding አድርጋችሁታል እና በእንትን በልጧችኋል። የቤት ላይ ምንድነው የሳሎን ላይ ውሻ ታውቂያለሽ? ልክ እንደዛ አትሁኝብን እህታችን። Thank you። ታች ረጅ ይሄ ሞልቃቃ ጴንጤነት ይባላል። የሳሎን ላይ ውሻ የሚባሉ አሉ። Slipper
ለምነን እኮ አይደል እንዴ እባክህን እናውራ ብለን ያወራ ነው። ምን ሆነህ ነው? ልጅ ግን እንዴ እኔ እኮ ጣልቃ የገባሁት እባክህን ደግፌ
እነዚህ የሳሎን ላይ ውሻ የሚባሉ አዎ፣ የሳሎን ላይ ውሻ የሚባሉ slipper አምጡ ተብለው ሲባሉ የሚያመጡ ማለት ነው። ጴንጤ እንኳን ከሆንሽ በቃ ቆንጅዬ የሳሎን ላይ ውሻ ማለት ነው። ከቤት ውስጥ የማትወጪ፣ ውጭ ላይ እንኳን ወጥተሽ ው ው ው የማትይ ማለት ነው። ያው ቤት ውስጥ ነው የሚጮተው የሳሎን ውሻ። ውጭ ላይ እንኳን የውጭ ጠላት እንኳን ሲመጣ ጮኸው አያነቁም። እና በጌታም ከሆንሽ አርፈሽ ተቀመጭ። እዛው ገነት church ጌታን አምልኪ።